ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ መረጃ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርስበት ልዩ ዝግጅታችን ላይ ነው የምንገኘው። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱ አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮቻችን አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜ ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። ተመልሰን መጥተናል አድማጮቻችን። ለማንኛውም እንግዲህ ዛሬ ከአባይ ጓዳ ዝግጅታችን አብረን ቆይታ የምናደርግበት ልዩ መሰናዷችን መሆኑ ይታወቃል። እንግዲህ ለማንኛውም የተለያዩ ጉዳዮችን ዛሬ የምናነሳ ነው የሚሆነው። እንደሚታወቀው በኢትዮጵያ ህዳሴ ግድብ ዙሪያ በርከት ያሉ ጉዳዮችን የምናነሳበትና በተለይ ደግሞ ከግብፅና ከሱዳን ጋዜጦች የተጻፉ የተለያዩ መረጃዎችን ወደ እናንተ በማድረስ፣ የተለያዩ ሀሳቦችን በማንሳት ከእናንተም ከውድ አድማጮቻችንም አስተያየትና ጥቆማ የምንቀበልበት ዝግጅታችን ላይ ነው ያለነው። እስከዚህ ሰዓት አብረን ቆይታ የምናደርግ ነው የሚሆነው። አዋሽ 97 ኤፍኤም ላይ ትገኛላችሁ። ፕሮግራማችን ከአባይ ጓዳ ነው። በፕሮግራማችንን ለመከታተል የምትፈልጉ ዩቲዩብ አዋሽ 97 ኤፍኤም፣ ፌስቡክ ላይም አዋሽ 90.7 ኤፍኤም እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ኤፍኤም ላይ ልትከታተሉን ትችላላችሁ። ዛሬ ወደ ስድስት የሚሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር ቆይታ የምናደርግ ነው የሚሆነው። የመጀመሪያው የምናነሳው ጉዳይ የህዳሴው ግድብና የግብፅና የሱዳን ወታደራዊ ምክክር ሰሞኑን አንድ የተነሳ መረጃ አለ። ከወደ ሱዳንም ከወደ ግብፅም የተነሱ መረጃዎች አሉ። ኢትዮጵያ ሶስተኛውን ዙር ሙሌት ማከናወን ከመጀመሯ በፊት ግብፅና ሱዳን ወታደራዊ ምክክር እያደረጉ መሆኑንና በኢትዮጵያ ላይ ተጨማሪ ጫናዎችን ለመፍጠር የሚያስችሉ እንቅስቃሴዎችን እያደረጉ መሆኑን በትናንትናው በሚዲያ ዳሰሳችን ላይ አንድ መረጃ ወደ እናንተ አድርሰን ነበረ። እሱን መረጃ ዳግም ወደ እናንተ በማምጣት እናንተም ደግሞ እንደዚሁ ከ8 ሰዓት ጀምሮ እስከ 9 ሰዓት በሚኖራችሁ የአድማጮች አስተያየት ላይ እየገባችሁ በዚህ ጉዳይ ላይ ሀሳባችሁንና ጥያቄም ካላችሁ ልታነሱ ትችላላችሁ። ለማንኛውም ይሄ ጉዳይ እንግዲህ አዲስ ነገር አይደለም። በመጀመሪያው ዙር ሙሌትም በሁለተኛው ዙር ሙሌትም በኢትዮጵያ ላይ ከፍተኛ ጫና ሲደረግባት እንደነበረ እናስታውሳለን። እነዚህ ጫናዎችን ምን ይመስሉ ነበረ? የአሁኑ ወታደራዊ ዛቻ ከባለፈው ዓመት የተለየ የሆነበት አለ ወይ? እኛስ ምን አይነት ጥንቃቄ ማድረግ አለብን? የሚሉ ሀሳቦችን ወደ እናንተ እናደርሳለን ማለት ነው። መረጃዎችን ቀጥታ ወደ እናንተ በማድረስ ከትንታኔ ጋር ማለት ነው። እናንተም መረጃዎችን በመከታተል ወደ በኋላ የተለያዩ ሀሳቦችን ማንሳት ትችላላችሁ። እንግዲህ አንደኛው የምናነሳው ይሄ ነው። ሌላው ሁለተኛው ድርድሩ ለምን ቆመ ነው። እንደሚታወቀው ሶስትዮሽ ድርድር ሲካሄድ ቆይቷል። በኢትዮጵያ በግብፅና በሱዳን መካከል ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተለያዩ ድርድሮች ሲካሄዱ ነበረ። ግን እነዚህ ድርድሮች በተለያዩ አሳማኝ ምክንያቶች ድርድሩ እስካሁን አልተካሄደም ነበረ። ከዚህ ምክንያቶች ውስጥ ምንድን ነው? ባለፉት አንድ ዓመት ወይም አንድ ዓመት በላይ ኢትዮጵያ በውስጥ ችግር የነበረች ሀገር እንደመሆኗ መጠን ያንን ታዛቢ ወይም ታሳቢ በማድረግ ሶስትዮሽ ድርድር በተወሰነ ደረጃ ቆሞ የቆየበት ምክንያትም ነበረን። ከዛም በኋላ ደግሞ የአፍሪካ ህብረት መሪነት ሚና ከዲሞክራቲክ ኮንጎ ወደ ሴኔጋል የሚዘዋወርበት ራሱን የቻለ ክፍለ ጊዜም ስለነበረ ያም በራሱ አንድ ክፍተት ፈጥሮ ቆይቷል። ዋናው ግን ትልቁ ጉዳይ ምንድነው? በሱዳን ውስጥ የተፈጠረው የመፈንቅለ መንግስት ጉዳይ እና የአፍሪካ ህብረት ደግሞ በሱዳን ላይ የጣለው የአባልነት እገዳ በሶስቱ ሀገሮች መካከል ሲደረግ የነበረው ድርድር እንዲቆም ዋነኛ ምክንያት ሆኖ መቆየቱ ይታወቃል። እንግዲህ የሶስትዮሹ ድርድር በኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው ድርድር ማለቴ ነው። ባለፈው የጸጥታው ምክር ቤትም እንደወሰነው እንዲሁም ደግሞ የአፍሪካ ህብረትም እንደወሰነው ድርድሩ መካሄድ ያለበት በሶስቱ ሀገሮች በዋናነት ፊት ለፊት ተገናኝተው መነጋገር መቻል አለባቸው። አደራዳሪውም ደግሞ የአፍሪካ ህብረት ነው መሆን ያለበት። ምክንያቱም ጉዳዩ የአፍሪካ ህብረት ጉዳይ እንጂ የሌላ ጉዳይ ስላልሆነ ማንም ሌላ አካል ጣልቃ ሳይገባ ድርድሩ በአፍሪካ ህብረት አማካኝነት መሆን አለበት የሚል ውሳኔ ማስተላለፉ ይታወሳል። ከዚህ ጋር ተያይዞ የግብጽና የሱዳን አንድ ጥያቄ ነበራቸው። ድርድሩ በአፍሪካ ህብረት ብቻ ከሚሆን ሌሎች ሶስት አካላትም ተጨምረውበት አራትዮሽ ድርድር እንዲሆን የሚል ጥያቄ ማቅረባቸው ይታወሳል። ይሄኛው ጥያቄ በኢትዮጵያ በኩል ከፍተኛ የሆነ ተቃውሞ የገጠመው ሲሆን ሌሎች የአፍሪካ ሀገራትም እንደዚሁ የኢትዮጵያን አቋም ደግፈው የአፍሪካ ችግሮች መፈታት ያለባቸው በአፍሪካውያን ብቻና ብቻ ነው በሚል ውሳኔ በርከት ያሉ የአፍሪካ ሀገሮች ይህንን የኢትዮጵያን አቋም ደግፈው የጸጥታው ምክር ቤትም እንደዚሁ ይህንን የአፍሪካ ሀገራትን አቋም ታሳቢ በማድረግ የወሰዳቸው እርምጃዎችም እጅግ በጣም ይበል የሚያሰኝ እርምጃዎች እንደነበሩ ይታወሳል። ከዛ ወዲህ ድርድሮች ይህን ያህል አሉ የሚባሉ ድርድሮች፣ ተጨባጭ የሆኑ ድርድሮች እስካሁን ሲካሄዱ አልተስተዋልም እና ከዚህ ጋር ተያይዞ ድርድሩ ለምንድን ነው የቆመው የሚል ጥያቄ ከአንዳንድ ወገን እየተነሳ ነው። ስለዚህ ድርድሩ ለምንድን ነው የቆመው አንደኛ ጥያቄ ነው። ሁለተኛው ደግሞ የኢሚሬትስ ሰሞኑን እንግዲህ እየሰማን ያለነው አንድ መረጃ አለ። ምናልባት እናንተ በሰኞ በሮብና በአርብ ዝግጅታችን ላይ በሚዲያ ዳሰሳችን ላይ ማለት ነው ዘወትር ከ2 ሰዓት እስከ 3 ሰዓት በሚተላለፈው የሚዲያ ዳሰሳ ፕሮግራማችን ላይ አንድ መረጃ ወደ እናንተ አድርሰን ነበረ። እሱ ምንድነው? የኢትዮጵያ ህዳሴ ግድብን ጉዳይ እየተመለከተ የሚስጥር ድርድር በኤሚሬትስ እየተካሄደ ነው የሚል አንድ ዘገባ ወደ እናንተ አድርሰን ነበረ። በሳምንቱ ደግሞ ያ ዘገባ ሙሉ ለሙሉ በኤሚሬትስ አደራዳሪነት የአፍሪካ ህብረት በኤሚሬትስ አደራዳሪነት ድርድር እየተካሄደ መሆኑን በይፋ ደግሞ በሳምንቱ አንድ መረጃም ወደ እናንተ አድርሰን ነበር እና እዚህ ላይ የሚነሳ ጥያቄ ምንድነው? ምናልባት ሙሉ መረጃውን ከእረፍት በኋላ መተን የምናየው ነገር ነው የሚሆነው። ግን ይሄን መረጃ በተመለከተ ድርድሩን ማካሄድ ያለበት ማን ነው ነው? እንግዲህ የአፍሪካ ህብረት እንዲሁም የጸጥታው ምክር ቤትም እና ሌሎች የአፍሪካ ህብረት አባል ሀገራትም በሙሉ በሙሉ ድምጽ ባጸደቁት መሰረት ድርድሩ መካሄድ አለበት በአፍሪካ ህብረት አደራዳሪነት መሆኑ እየታወቀ የኢሚሬትስ አሸማጋይነት ወይም ደግሞ ኤሚሬትስ ላይ እየተደረገ ያለው ድርድር ምን አይነት ይዘት ነው የሚኖረው? የአፍሪካ ህብረትን ይሁንታ አግኝቷል ወይ፣ ፈቃድ አግኝቷል የሚሉ ጥያቄዎችም ደግሞ እየተነሱ ስለሆነ እነዚህ ነገሮች ምናልባት ወደ በኋላ ተመልሰን ከምንመለከታቸው ጉዳዮች ውስጥ ነው የሚሆነው ማለት ነው። እንግዲህ ሌላው ዛሬ ከምናነሳቸው ሶስተኛ ጉዳይ መካከል የኢትዮጵያ ህዳሴ ግድብና የግብፃውያን ቁጣና ተቃውሞ አለ። እንግዲህ ሁላችንም እንደምናውቀው አንዳንድ የግብጽ ምሁራን ኃላፊነት የጎደለው የሐሰት መረጃ ለግብፃውያን እያደረሱ በመሆኑ ምክንያት የተለያዩ ግብፃውያን በተለይ ምሁራንና ተራው ማህበረሰብ ከፍተኛ የሆነ ቁጣ እየቀሰቀሰ ያለበት ሁኔታ ነው ያለው። የኢትዮጵያ ህዳሴ ግድብ የትም አይደርስም ሲሉ የነበረው ግድብ በአሁኑ ሰዓት ኃይል ማመንጨት መጀመሩ ለግብፃውያን ትልቅ ራስ ምታት ሆኗቸዋል። ያም ብቻ ሳይሆን እናንተ ስትዋሹን ነበረ፣ የኢትዮጵያ ህዳሴ ግድብ አንድም እርምጃ ወደፊት አይሄድም ስትሉ ቆይታችሁ ዛሬ ደግሞ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረ ብላችሁ በእኛው በራሳችን በግብፃውያን ሚዲያ ሳይቀር ይፋ ማድረጋችሁ እኛን መናቃችሁ ነው፣ ምን ማለት ነው የሚሉ ጥያቄዎች እየተነሱ ስለሆነ እነዚህን ተቃውሞችና ቁጣዎች ማብረድ የሚችሉ አንዳንድ መግለጫዎችንም ደግሞ ከወደ ግብጽ እየሰማን ያለበት ሁኔታ ነው ያለው። ለምሳሌ ያህል ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በሚነሱ ጥያቄዎች ዙሪያ እኛ 100% ባለመብቶች መሆናችንን ጠንቅቀን እናውቃለን የሚሉ መረጃዎችና በተለይ ደግሞ ከአብዱልፈታህ ሲሲ ከግብፁ ፕሬዚደንት ጋር በተያያዘ አብዱልፈታህ ሲሲ ማለት ጥበበኛ መሪ ናቸው። ስለዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ወደፊት ሊወሰኑ የሚችሉ ውሳኔዎች እስካሁንም የነበሩት ውሳኔዎች በሙሉ የእናንተን የቁጣ ለመቀስቀስ ሳይሆን ጥበባዊ በሆነ አካሄድ እየሄድንበት ስለሆነ ታገሱን አይነት ነገር መግለጫዎችን አሁን ሰሞኑን እየሰማን ያለበት ሁኔታ ነው ያለው። ከዚህ በፊትም እንደሚታወቀው በሳሚ ሹክሪ በግብፁ የውጭ ጉዳይ ሚኒስትር ላይ ከፍተኛ የሆነ የህዝብ ተቃውሞ ተነስቶባቸው ነበረ። ፈረንሳይ ላይ የሰጡት አንድ መግለጫ እናስታውሳለን። ያ መግለጫ በግብጽ ላይ የሚደርስ አንድም አይነት የውሃ ችግር የለም፣ እኛ ለወንድሞቻችን ለሱዳኖች በማዘን እንጂ በእኛ ላይ የሚደርስ ምንም አይነት ተጽዕኖ የለም። የእኛ ሰደል አሊ የሚባለው የኛ ግድባችን ከኢትዮጵያ ህዳሴ ግድብ 2 እና 3 እጥፍ የሚበልጥ ውሃ ይዘን ተዘጋጅተን እየጠበቅን ያለንበት ሁኔታ ስላለ በእኛ ላይ የሚመጣ ምንም አይነት ተጽዕኖ የለም ሲሉ መናገራቸው እና ይሄ ደግሞ የፈጠረውን ቁጣ እናስታውሳለን። ለማንኛውም ይህንንም ወደ በኋላ ተመልሰን በሰዓቱ ወደ እናንተ መረጃውን የምናደርስ ነው የሚሆነው። ሌላው ከምንመለከታቸው ጉዳዮች ውስጥ የኢትዮጵያ ህዳሴ ግድብና የግብጽ ዲፕሎማሲ ከጊዜ ወደ ጊዜ እያየለ መምጣቱንና ከጎረቤት ሀገር ጀምረው even እዚህ ግባ የማይባሉ ሀገሮችንም ጨምረው እዛ ድረስ ሄደው የተለያዩ መረጃዎችን እየሰጡ መሆኑን ደግሞ በሰሞኑ የሚዲያ ዳሰሳችን ላይ ያነሳናቸው ጉዳዮች አሉ። ለምሳሌ ያህል ከማልታ ጋር ማለት ነው። ከማልታ ማለት እንግዲህ በጣም ትንሽ የሆነች ሀገር የቱሪዝም ሀገር ናት። ብዙም I think እንደው በርከት ያሉ ኢትዮጵያውያን የሚያውቋትም አይመስለኝም። ብዙም የፖለቲካ ተጽዕኖ ያላትም አይደለችም። ብዙም ይህን ያህል እዚህ ግባ የሚባል ዓለም አቀፋዊ ንቅናቄ የምታደርግ ሀገር ያልሆነች ናት። ግን እዛም ድረስ ሄደው በ video conference ስለ ኢትዮጵያ ህዳሴ ግድብ የግብጾችን አቋም ለማስረዳት የሞከሩበት ሁኔታም አለ። ስለዚህ ይሄስ ምን ማለት ነው? የእኛስ የኢትዮጵያን ዲፕሎማሲያዊ እርምጃና ምላሽ ምን መሆን አለበት የሚለውን ወደ በኋላ የምናነሳ ነው የሚሆነው። ሌላው ከምናነሳቸው ጉዳዮች ውስጥ የኢትዮጵያ ህዳሴ ግድብና የግብጽ የሐሰት ፕሮፓጋንዳዎች የሚል ጉዳይም አለን። እንግዲህ እንደሚታወቀው በዶክተር አባስ ሸራቂና በሌሎች የግብጽ ምሁራን አማካኝነት ስለ ኢትዮጵያ ህዳሴ ግድብ በተለይ ደግሞ ኃይል ማመንጨት ጀምረናል ካለች ወዲህ ኢትዮጵያ ኃይል እየተሰራጨ አይደለም፣ አቁሟል። ለሚዲያ ፍጆታ የሚውል እና የኢትዮጵያውያኖችን ጥያቄ ለመመለስ ዶክተር አብይ እዛው ድረስ ሄደው አስጀመሩት እንጂ ግድቡ አሁንም እየሰራ አይደለም የሚሉ ነገሮች ከወደ ግብጽም እየተነሱ ነው። ስለዚህ እነዚህ መረጃዎችም ወደ እናንተ በማድረስ እና የተለያዩ ትንታኔዎችን በማምጣት ቆይታ የምናደርግ ነው የሚሆነው። ሌላው ምናልባት ጊዜ ካለን ከምናነሳቸው ጉዳዮች መካከል ኢትዮ ሱዳንና ግንኙነትን ፈተናዎቹ ምንድን ናቸው? በኢትዮጵያና በግብጽ በሱዳን መካከል እንግዲህ ቅርርቦሹ እና ግንኙነቱ ከጊዜ ወደ ጊዜ እየተሻሻለ በመጣ ቁጥር ከወደ ግብጽ የሚመጡ ደግሞ የተለያዩ ጫናዎች አሉ። እነዚህን ጫናዎች እንመለከታቸዋለን። እነዚህን ጫናዎች ከተመለከትን በኋላ የኢትዮጵያ ዲፕሎማሲስ ምን አይነት አካሄድ መሄድ አለበት የሚለውን አብረን ከእናንተ ከውድ አድማጮቻችን ጋር እየተወያየን የምናነሳቸው ጉዳዮች ነው የሚሆኑት ማለት ነው። ለማንኛውም እኔ ዑመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ን ተጠቀሙ። ለማንኛውም ወደ ዝግጅታችን ስንመለስ በመግቢያችን ላይ ለማስተዋወቅ እንደሞከርነው የተለያዩ ርዕሰ ጉዳዮችን እናነሳለን ብለን ነበረ። እንግዲህ ስለ ኢትዮጵያ ህዳሴ ግድብ እንደሚታወቀው የአረብ መገናኛ ብዙሃን በተለይ ደግሞ የግብጽና የሱዳን ሚዲያዎች በየቀኑ የተለያዩ መረጃዎችን ሳይጽፉ ውለው አድረው አያውቁም። ስለዚህ ስለ ኢትዮጵያ ህዳሴ ግድብ ምንም መረጃ ጠፍቶ አያውቅም። በየቀኑ የተለያዩ መረጃዎችን እያወረድን ወደ እናንተ ወደ ውድ አድማጮቻችን መረጃዎች እንደምናካፍላችሁም ይታወቃል። ስለዚህ ዛሬ ከምናነሳቸው ዋና ዋና ጉዳዮች መካከል ቅድም ከመግቢያችን ላይ እንዳልነው የህዳሴው ግድብና የግብጽና የሱዳን ወታደራዊ ምክክር የሚለው ነገር ትንሽ ሰሞኑን ትኩረታችንን የሳበ ጉዳይ ሆኖ አግኝተነዋል። በአርብ ዕለት የሚዲያ ዳሰሳችን ላይ በዋናነት ካነሳናቸው ጉዳዮች መካከል ሶስተኛው ዙር ሙሌት ከመከናወኑ በፊት ግብጽና ሱዳን ወታደራዊ ዝግጅት እያደረጉ መሆኑን የሚያሳይ መረጃ ያውም ደግሞ ከአሜሪካው ሞኒተር ጋዜጣ የተገኘ መረጃ ነበረ። ይህንን ጋዜጣ የአሜሪካውን ጋዜጣ ዋቢ አድርገው ሱዳኖች ወይም ደግሞ የሱዳን አሊው ሙታሊ የተባለው ጋዜጣ በትናንትናው ዕለት ካስነበቡን ዋና ዋና ጉዳዮች መካከል ይሄኛው ዋና ነበረ። በተለይ ደግሞ እኛ ትኩረታችንንም ስለሳበው ይህን ጉዳይ ወደ እናንተ ማድረሳችን ይታወቃል። ለማንኛውም ዛሬም ደግመን ይህን ጉዳይ እንድናነሳበትና እናንተም በሰጠናችሁ የስልክ ቁጥር እየደወላችሁ በኋላ ማለት ነው ሰዓቱ ሲደርስ ከ8 ሰዓት እስከ 9 ሰዓት ባለው የእናንተ ሰዓት ላይ እየደወላችሁ በዚህ ጉዳይ ላይ አንዳንድ አስተያየቶችን መስጠት ትችላላችሁ።
መረጃው የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት የሚከናወንበት ጊዜ እየተቃረበ በመጣ ቁጥርና በዚህም ሳቢያ በሶስቱ ሀገሮች መካከል ያለው ግንኙነት እየሻከረ በመጣበት በአሁኑ ወቅት ሱዳንና ግብጽ በመካከላቸው ያለውን ወታደራዊ ግንኙነት እያጠናከሩትና ዝግጅትም እያደረጉ መሆኑን የአሜሪካው ሞኒተር ጋዜጣ ገልጿል ነው የሚለው መረጃው። ሁለቱ ሀገሮች ማለትም ግብጽና ሱዳን የፈረሙትን ወታደራዊ ስምምነት መሰረት አድርገው የሱዳኑ ኢታማዦር ሹም መሐመድ ዑስማን አልሁሴን በ March 16 ወደ ካይሮ ተጉዘው እንደነበረም ነው መረጃው አብሮ አያይዞ የጠቀሰልን። የሱዳኑ ኢታማዦር ሹም መሐመድ ዑስማን አልሁሴን ወደ ካይሮ በሄዱበት ወቅት ደግሞ የግብፅ አቻቸው ዑሳማ አክበር አስከር አቀባበል ያደረጉላቸው ሲሆን ወታደራዊ ምክክሩም የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ከመምጣቱ በፊት ማድረግ በሚገባቸው ዙሪያ እንደነበረ ይሄው የአሜሪካው ጋዜጣ መዘገቡንም ነው አሊው ምታሌ የገለጸልን። በኢትዮጵያ የቀድሞው የአሜሪካ አምባሳደር የነበሩት አምባሳደር ዴቪድ ሼን ለሞኒተር ጋዜጣ በሰጡት ቃለ ምልልስ እንደተናገሩት ከሆነ ወታደራዊ ምክክሩ በግብጽና ሱዳን መካከል ብቻ እንደነበረና ምክክራቸውም በኢትዮጵያ ላይ ተጨማሪ ወታደራዊ ጫናዎችን መፍጠር በሚያስችላቸው ዙሪያ ተመካክረው እንደነበረ ነው አምባሳደሩ የገለጹት። ይህ የሁለቱ ሀገሮች ወታደራዊ ምክክር የተጀመረው ኢትዮጵያ ሶስተኛውን ዙር ሙሌት ከሰኔ እስከ መስከረም ድረስ ለማከናወን እየተዘጋጀች ባለችበት በአሁኑ ወቅት መሆኑ ደግሞ ትኩረትን ስቧል ሲል ነው እንግዲህ ይሄ አሊው ሙታሊ የተባለው የሱዳን ጋዜጣ የአሜሪካውን ሞኒተር ጋዜጣ ዋቢ አድርገው የዘገቡት ማለት ነው። እንግዲህ መረጃው በአጠቃላይ ይሄንን ነው የሚመስለው። ግን እዚህ ላይ ጥያቄዎችን ማንሳት እንችላለን። አምና ተመሳሳይ የሆኑ ወታደራዊ ጫናዎችን በኢትዮጵያ ላይ ለማሳረፍ የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ ሁላችንም የምናስታውሰው ጉዳይ ነው። እኛም ቀን በቀን እንደነዚህ አይነት መረጃዎችን ጎርጉረን በማውጣት ወደ እናንተ ወደ ውድ አድማጮቻችን ዘወትር ሰኞ፣ ሮብና አርብ መረጃዎችን ወደ እናንተ በማድረስ በአባይ ጓዳ ዝግጅታችን ላይ ደግሞ ሰፋ ያለ ትንተና እያቀረብንበት እንደነበረ ይታወቃል። ዞሮ ዞሮ ከዚህ በፊት ምን አይነት እንቅስቃሴ ሲያደርጉ ነበር የሚለውን ነገር ወደ ኋላ ተመልሰን መመልከት ተገቢ ይመስለናል። ወታደራዊ ልምምዶች ነበሩ። እንግዲህ ባለፈው አመት አንድ የተለያዩ እንትኖች ነበሩ። ስለዚህ እነዚህን ጫናዎች ምን ይመስሉ ነበረ? ባለፈው አመት ያደረጓቸው ወታደራዊ፣ ዲፕሎማሲያዊ እና ፖለቲካዊና እንዲሁም ከሚዲያ ጋር የተያያዙ ጫናዎች ምን ይመስሉ ነበር የሚለውን እንመለከታለን። ለማንኛውም በ0115543316 ወይም በ0115543319 ወደ በኋላ ላይ ልትደውሉን ትችላላችሁ። በምናነሳቸው ርዕሰ ጉዳዮች ላይ አስተያየት፣ ጥቆማ፣ ጥያቄ ካላችሁ መስመራችን ክፍት ነው። ፕሮግራማችን በዩቲዩብ እና በፌስቡክ ለመከታተል የምትፈልጉ እስካላችሁ ደግሞ አዋሽ 90.7 ኤፍኤም ብላችሁ ታገኙናላችሁ። በቴሌግራም አዋሽ ኤፍኤም 90.7 ላይ ነው የምንገኘው። 6804 ደግሞ የአጭር የድምፅና የ SMS መልእክት መላኪያችን ነው። እሱንም ተጠቀሙበት። ለማንኛውም ከዚህ ከአነሳነው ጉዳይ ጋር በተያያዘም ግብፅና ሱዳን ሶስተኛው ዙር ሙሌት ከመከናወኑ በፊት አዲስ ወታደራዊ ጫና ለማድረግ እንቅስቃሴ እያደረጉ መሆኑን እየጠቆምን ነው ወደ መልእክት ሄደን የነበረው። ለማንኛውም ከዚህ በፊትስ ምን አይነት እንቅስቃሴ ሲያደርጉ ነበረ፣ ምን አይነት ጫናዎች ሲደረጉብን ነበር የሚለውን ባጭሩም ለማስታወስ ያህል ከዚህ በፊት ወታደራዊ ልምምዶች ነበሩ ሁለቱ ሀገሮች ሲያደርጓቸው የነበሩት። እነዚህ ወታደራዊ ልምምዶች ሁለት ጊዜ ያደረጓቸው ወታደራዊ ልምምዶች የአየር ላይ ውጊያ ናቸው። ግብጽና ሱዳን በጥምረት ያካሄዷቸው ማለት ነው። ልምምዱም የተካሄደው ወይም ሲካሄድ የነበረው በሱዳን ምድር ላይ ነበረ። እንግዲህ ሱዳን ላይ ነው እስካሁን ሲደረግ የነበረው። ሶስት ጊዜ ወታደራዊ ልምምዶችን አድርገዋል ግብጽና ሱዳን። ግን አንድም ቀን ወይም አንዱን እንኳን ቢያንስ በግብጽ ምድር ላይ የተደረገ ወታደራዊ ልምምድ የለም። ስለዚህ ወታደራዊ ልምምድ ለምንድን ነው ግብጽ ላይ የማይደረገው? ወደ ሱዳን መጥተው ኢትዮጵያ ድንበር ላይ መጥተው የሚያካሂዱበት ምክንያትስ ለምንድን ነው? እንደነዚህ አይነት እንቅስቃሴዎችንስ የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት እና ሌሎች እንዴት እያዩት ነው የሚለውን ነገር ባለፈው ዓመት ከተለያዩ ምሁራንም ጋብዘን ለመነጋገር ሞክረን ነበረ። ለማንኛውም የሚዲያ ጫናዎችን በተመለከተ እንግዲህ እንደምታውቁት ሁሉም ማለት ይቻላል የግብጽ ሚዲያዎች የኢትዮጵያ ህዳሴ ግድብን በተመለከተ ቢያንስ አንድ ዜና ሳይጽፉ አይቀሩም። በየዕለቱ በምንገባበት ጊዜ ስለ ኢትዮጵያ ህዳሴ ግድብ ይጻፋል፣ ስለ ኢትዮጵያ ይጻፋል። በተለይ ደግሞ ስለ ኢትዮጵያ የሚጽፏቸው ነገሮች ብዙ ነገሮቻቸው የኢትዮጵያን ስም የሚያጠለሹ እና ቱሪስቶች ወደ ኢትዮጵያ እንዳይመጡ የሚከለክሉ እና ኢንቨስተሮች ኢትዮጵያ ላይ መጥተው አንዳንድ መዋለ ንዋይ እንቅስቃሴ እንዳያደርጉ የሚከለክሉ እና ሁሌም ኢትዮጵያ በጦርነት ላይ ያለች ሀገር ናት የሚል አንድምታ እንዲፈጠር የሚያደርጉ እና የኢትዮጵያ በአጠቃላይ ለምንም የማትሆን ሀገር ናት የሚል መልእክት አይነት ይዘት ያላቸው መልእክቶችን እና ዜናዎችን ሲጽፉ እንደነበረ ይታወቃል። የዲፕሎማሲው ጫና ሁሉ የታወቀ ነው። አምናም ሲደረግ ነበረ። ከተለያዩ የአረብ ሀገር ጋር በጥምረት የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ ይታወቃል። የአረብ ሊግ ምን እንዳደረገ ባለፈው አመት ለማስታወስ ያህል የአረብ ሊግ ባለፈው አመት ስብሰባ አድርገው ኢትዮጵያ የአስገዳጅ ሕግ እንድትፈርም እንዲሁም ደግሞ የተናጠል እርምጃዋን እንድታቆም የሚሉ ጥያቄዎችን ሲያነሱ እንደነበረና ወደ በኋላም ደግሞ በአንድ ላይ ሆነው ተናበው እና በተቀናጅተው እስከ ጸጥታው ምክር ቤት ድረስ ሄደው ግብጾች እና ሱዳኖች በአንድ ላይ ጸጥታው ምክር ቤት ላይ ላቀረቡት ደብዳቤ ወይም ቅሬታ ድጋፍ የሚሆን የአረብ ሊግም እንደዚሁ ተጨማሪ ቅሬታ እንዳቀረበና በኢትዮጵያ ላይ ጣልቃ እንዲደረግ፣ ጫና እንዲደረግ፣ እንዲሁም ደግሞ ከተቻለ ማዕቀብ ሁሉ እንዲደረግባትና ከዚህ በኋላ ግብጽና ሱዳን ካልፈቀዱ በስተቀር ምንም አይነት የተናጠል እርምጃ እንዳታደርግ ይደረግልን የሚል ጥያቄ አቅርበው እንደነበረ እናስታውሳለን። ይሄ ሳይሆን ቀርቷል፣ ሳይሳካ ቀርቷል። ሌላው አምና ሲያደርጓቸው ከነበሩት ነገሮች መካከል አሁንም ያልቆመ ማለት ነው፣ ኢትዮጵያን እናፈርሳለን ከሚሉ ከተለያዩ ጸረ ኢትዮጵያ ከሆኑ አካሎች ጋር በመተባበር በኢትዮጵያ ላይ የእርስ በርስ ጦርነት ሁሌም እንዳይቆም ለማድረግ እና በሱዳን ምድር ላይ የተለያዩ ጸረ ኢትዮጵያ አቋም ያላቸው ኃይሎች ስልጠና እንዲያገኙ በማድረግ እና መሳሪያ በማስታጠቅ እና የተለያዩ የሎጂስቲክ እና የተለያዩ የሚዲያና የዲፕሎማሲ ሽፋን እየተሰጣቸው ኢትዮጵያን ለማፍረስ በርካታ ጊዜ ሙከራ ያደረጉ ኃይሎች እንደነበሩ እናስታውሳለን። ይሄ ሁሉ የሆነው በኢትዮጵያ ላይ ጫና ለመፍጠር ነው። ኢትዮጵያ ሁለተኛውን ዙር ሙሌት እንዳታከናውን ለማድረግ ነበር። በተለይ ግብጾች ሲያነሷቸው ከነበሩት ነገሮች መካከል በኢትዮጵያ ላይ እንዲህ አይነት ጦርነት ሁሌም እንዲቀጥል በማድረግ የኢትዮጵያን ኢኮኖሚ ማሽመድመድ ይቻላል። እንዲሁም ደግሞ የኢትዮጵያን ህዳሴ ግድብ ግንባታን ለማጠናቀቅ የሚዋጣውን ብር at least የመሳሪያ መግዣ እንዲሆን እናደርገዋለን። ስለዚህ የኢትዮጵያ ህዳሴ ግድብ ደግሞ በዚህ በኩል ግንባታው እንዲስተጓጎልና እንዲቆም ማድረግ እንችላለን ብለዋል። ጦርነቱን ደግሞ በዛ አካባቢ እንዲሆን፣ በኢትዮጵያ ህዳሴ ግድብ አካባቢ እንዲሆን፣ በተለይ ደግሞ ከሱዳን ሰልጥነው በቤኒሻንጉል በኩል አድርገው ወደ ኢትዮጵያ ህዳሴ ግድብ ሲገሰግሱ የነበሩ፣ አምስት ጊዜ ሙከራ ሲያደርጉ የነበሩ ጸረ ኢትዮጵያ አቋም ያላቸው ኃይሎች የታጠቋቸው መሳሪያዎች ሙሉ ለሙሉ ከእነሱ ድጋፍ ሲሰጣቸው እንደነበረ እና መታወቂያዎችና ሌሎች መረጃዎች እንደሚያሳዩት ከሆነ በግብጽና በሱዳን ሲረዱ እንደነበረ ያሳያል። ስለዚህ አሁንም ተመሳሳይ የሆነ ነገር ጫና ለመፍጠር ነው። እንግዲህ የሁለቱ ኢታማዦር ሹሞች ናቸው ካይሮ ላይ ሲመክሩ የነበሩት። የሱዳን ኢታማዦር ሹሙ እና የግብጽ ኢታማዦር ሹም በአንድ ላይ ሆነው በኢትዮጵያ ላይ ተጨማሪ የሆነ ወታደራዊ ጫና ለመፍጠር በሚያስችልባቸው ሁኔታ ላይ ለመነጋገር ቁጭ ብለዋል ነው እየተባለ ያለው። እንግዲህ ይሄንን እኛስ እንዴት ነው መመከት ያለብን? ኢትዮጵያስ ውስጥ ያለብንን ክፍተት በምን አይነት ሁኔታ ነው መሙላት ያለብን? ምክንያቱም ኢትዮጵያም አሁን ሙሉ ለሙሉ ከስጋት ነጻ ናት ማለት አይቻልም። ክፍተቶች አሉ። እነዚህን ክፍተቶች ደግሞ ጠላት ሊጠቀምባቸው ይችላል። ምንም የሚያጠራጥር ነገር የለውም። በመካከላችን ያለውን ክፍፍል፣ በመካከላችን ያለውን እርስ በርስ የምንነታረከው ጉዳይ ይሄንን የውጭ አካል ሊጠቀምበት ስለሚችል ይሄንን እንዴት አድርገን ነው ማርገብ የሚችለው ነገር የሚለው ነገር መነሳት ያለበት ጉዳይ ነው። እንግዲህ ሰሞኑን ከተነሱት ጉዳዮች መካከል ኢትዮጵያ የሱዳንንና የግብፅን አቋም ለመለያየት እየሰራች ነው ሲልም ይሄው ሞኒተር ጋዜጣ አንድ መረጃም ሰጥቶ ነበረ ባለፈው ሳምንት። ይሄ እንግዲህ ኢትዮጵያና ሱዳን ሁሌም በተቀራረቡ ቁጥር እንዲህ አይነት መረጃዎች ሁሌም ይነሳሉ። ግን የሚገርመው ምንድን ነው? እንዲህ አይነት መረጃዎች ከአሜሪካ ሞኒተር ጋዜጣ መምጣቱ ምን ማለት ነው የሚለው ነገር እኛም ሰሞኑን ስናነሳቸውና በትኩረት ስናያቸው የነበሩ ጉዳዮች ናቸው።
ይሄ አልየውም ታሊ የተባለው ጋዜጣ በ March 12 ላይ ባሳተመው ጽሁፍ ላይ የሱዳንና የግብጽ መቀራረብ ኢትዮጵያን አያስደስታትም ነው ሲል የጻፈው። ስለሆነም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ ሁሌም ቢሆን የሁለቱ ሀገሮች አቋም የሚለያይበትን ሁኔታ ነው የምታመቻቸው ሲል ነው ይህ የአሜሪካው ሞኒተር ጋዜጣ የዘገበው። ምንም እንኳን ግብፅን አግልለው ሁለቱ ሀገሮች ማለትም ሱዳንና ኢትዮጵያ በህዳሴው ግድብ ዙሪያ ውይይት ቢጀምሩም ሱዳን ግን አሁንም ስጋት አለኝ ሲል የግብፅን አቋም እያንጸባረቀ ነው ሲል ነው የአሜሪካው ሞኒተር በ March 11 እትሙ ላይ ያሳወቀው። ግብፅን ያላሳተፈ ሁለትዮሽ ድርድር በግዙፉና በታላቁ ህዳሴ ግድብ ዙሪያ ውይይት ሲያደርጉ ይህ የመጀመሪያው ነው ያለው ሞኒተር፣ ይህ ውይይት የተጀመረው የዓለም አቀፉ ማህበረሰብ በራሽያ ኡክራኒያ ጦርነት busy መሆኑን ከተመለከቱ በኋላ ነው ነው የሚለው። እንግዲህ በሁለቱ ሀገሮች መካከል፣ በሱዳንና በኢትዮጵያ መካከል ሁለትዮሽ ግንኙነቶች ከጊዜ ወደ ጊዜ እየተሻሻሉ መምጣታቸውን የሚያሳዩ መረጃዎች ወደ እናንተ ስናደርስ ነበረ። ከነዚህ መረጃዎች መካከልና ለእኛም ጥሩ ጅማሮ ነው እንድንል ያደረገን ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያና ሱዳን በሁለትዮሽ ውይይት አድርገው አያውቁም ነበረ። ምክንያቱም ሱዳኖች ግብጾችን ይፈሩ ነበር። በኢትዮጵያ ህዳሴ ግድብ ዙሪያ ምንም አይነት ድርድር እንዲፈልጉም አይፈልጉም ነበረ። ስለዚህ ይሄኛው ግን በድፍረት ሁለቱ ሀገሮች ቁጭ ብለው መነጋገር መቻላቸው፣ በተለይ በኢትዮጵያ በአምባሳደር ማለት ነው፣ በአምባሳደር ይበልጣል አእምሮም የተለያዩ እንቅስቃሴዎችን በማድረግ ከሱዳን ባለስልጣናት ጋር በሁለትዮሽ ዙሪያ እንዲሁም በኢትዮጵያ ህዳሴ ግድብ ዙሪያና በሌሎች ሁለትዮሽ ጉዳዮች ዙሪያ ንግግር ማድረጋቸው ግብጾችና እንደ አሳምሟቸው ነበርና ይሄንን አስመልክቶ ይሄ ሞኒተር የተባለው ጋዜጣ ኢትዮጵያ እየሰራች ያለችው በሁለቱ ሀገር መካከል ማለትም በሱዳንና በግብጽ መካከል ያለውን ግንኙነት ለማሻከር ነው ኢትዮጵያ እየሰራች ያለችው ሲል መረጃ ሰጥቷል ማለት ነው። ከሙሌቱና አለቃቀቁ ጋር በተያያዘ ኢትዮጵያ መረጃ የመደበቋን ሁኔታም ዱልበይት አብዱራህማን አልወደዱላቸውም ሲል ነው የጻፈው። ይሄ በነገራችን ላይ ትክክል ያልሆነ መረጃ ነው። ምክንያቱም ዱልበይት አብዱራህማን እንዲያውም እየተባለ ያለው ምንድን ነው? በሁለቱ ሀገሮች መካከል ያለው ግንኙነት በኢትዮጵያና በሱዳን ማለት ነው እንዲሻሻል ከሚፈልጉ ባለስልጣናት መካከል አንዱ ናቸው። እንዲያውም ባለፈው ከሰጡት መግለጫ መካከል የአስገዳጅ ሕግ የሚለውን ሀረግ ወይም ደግሞ አረፍተ ነገር ሁሌም ግብጾች የሚያነሱት አረፍተ ነገር ነው። በነገራችን ላይ ይህንን ሀሳብ ዘለው እሳቸው እንዲያውም ምንድን ነው ያሉት? በተደጋጋሚ የሚሉት ምንድን ነው? ኢትዮጵያ፣ ሱዳንና ግብጽ ሶስቱን የሚያስማማ፣ ሶስቱም ሀገሮች ወደውና ፈቅደው ሊፈርሙት የሚችል ሕግ መዘጋጀት አለበት ብለው ተናግረው ነበር። ይሄ ንግግራቸው፣ ይሄ መግለጫቸው ከወደ ግብጽም አልተወደደላቸውም ነበር። እንዲያውም በግልጽ አንድ የግብጽ ባለስልጣን እኒህ አዲሱ የሱዳን የውሃና መስኖ ሚኒስትር ዱልበይት አብዱራህማን አስገዳጅ ሕግ የሚለውን አረፍተ ነገር መዝለላቸው አላስደሰተኝም ብለው መናገራቸው ይታወቃልና ይሄኛው መረጃ ትክክል አለመሆኑን ነው ሞኒተር የጻፈው፣ ትክክል አለመሆኑን ነው። ኢትዮጵያ በአምባሳደሯ በኩል ከሱዳን ጋር ያደረገችው የህዳሴው ግድብ ውይይት በግብጽ በኩል ጥርጣሬን አጭሮባታል። እንዲያውም ከውሃ ጉዳዮች ጋር በተያያዘ የግብጽንና የሱዳንን ግንኙነት ይጎዳዋል ሲሉ የግብጽ ባለስልጣናት እየተናገሩ መሆኑን ነው ጋዜጣው የዘገበው። ከኡመር አልበሽር ከስልጣን መወገድ በኋላ የግብጽና የሱዳን ግንኙነት ወደ ላቀ ደረጃ ማደጉን የገለጸው ጋዜጣ ኢትዮጵያ በህዳሴው ግድብ ግንባታ እንድትቀጥልበት ድጋፍ የሰጡትም አልበሽር ናቸው ብሏል ነው የሚለው። ስለዚህ ያ ማለት ምን ማለት ነው? አልበሽር ለኢትዮጵያ ህዳሴ ግድብና ለኢትዮጵያ ያላቸው መልካም እይታ ስልጣናቸውን እንዲያጡ አንድ ምክንያት ሆኗቸዋል ማለት ነው። ምክንያቱም ሁልጊዜ ግብጾች ከኢትዮጵያ ጋር ተቀራርበው የሚሰሩ ባለስልጣናት በመጡ ቁጥር እነዚህ ባለስልጣናቶች መወገድ አለባቸው የሚል እንቅስቃሴ እንደሚያደርጉ ይታወቃል። ለዚህ ትልቁ አብነትና ማስረጃ ዶክተር አብደላ ሐምዱክ እንደሚታወቀው ለኢትዮጵያ ጥሩ አቋም ያላቸውና የግብፅን ጣልቃ ገብነት የሚቃወሙ ታላቅ መሪ መሆናቸው ይታወቃል። የሲቪል መሪዎች ናቸው። ግን እኒህ ባለስልጣን ከስልጣናቸው ይወገዱ ዘንድ፣ መፈንቅለ መንግስት ይደረግባቸው ዘንድ የግብጽ የደህንነት ሚኒስትሩ አባስ ካሚል በየ2 ሳምንቱ በየ3 ሳምንቱ ግብጽ ካርቱም ድረስ እየሄዱ ከአልቡርሃን ጋር እየመከሩ በዶክተር አብደላ ሐምዱክ ላይ የመፈንቅለ መንግስት እንዲደረግባቸውና ከስልጣን እንዲወገዱ ሰርተዋል። ግብጾች ተሳክቶላቸዋል። በዚህ ዙሪያ ግን ለዚህ ስራ ሱዳን መስዋዕትነት እየከፈለ ነው። በነገራችን ላይ በዚህ መፈንቅለ መንግስት ምክንያት ሱዳን ከአፍሪካ ህብረት እንዲታገድ ሆኗል። ያም ብቻ ሳይሆን ከሌሎች ዓለም አቀፍ ተቋማትም እንዲገለሉ ሆኗል። እንዲሁም በተለይ ደግሞ ዋና ችግር የፈጠረባቸው ምንድን ነው?
በድፍረት እነ አልቡርሃን በዶክተር አብደላ ሐምዶክ ላይ ያደረጉት መፈንቅለ መንግስት ሱዳናውያን እስካሁን ድረስ የቀጠለ የህዝባዊ ተቃውሞ እንዲቀጥል አንዱ ምክንያት ሆኗል ማለት ነው። ስለዚህ ለዚህ ገፍ ቀማሹ ወይም ደግሞ መስዋዕትነት እየከፈለ ያለው ሱዳን ነው። ግብጾች ግን በ remote control እዛው ሆኖ በሚያዝዟቸው የሱዳን ባለስልጣኖች አማካኝነት ሱዳንን በማተራመስ የሚጠቀሙበት ሁኔታ ነው ያለው። ስለዚህ ይህን ጉዳይ እንዴት አድርገን እንመለከተዋለን? እኛስ ኢትዮጵያስ በምን አይነት ሁኔታ ይሄንን መጠቀም አለባት የሚለውን ጉዳይ እናነሳለን ማለት ነው። ለማንኛውም እንግዲህ ዛሬ ከምናነሳቸው ርዕሰ ጉዳዮች መካከል ሁለተኛው ድርድር በተመለከተ፣ ድርድሩ እንደሚታወቀው ለረጅም ጊዜ የቆመበት ሁኔታ ነው ያለው። በአፍሪካ ህብረት አማካኝነት ድርድሩ እንዲካሄድ ቢወሰንም አፍሪካ ህብረት በተለያዩ ምክንያቶች ድርድሩን ሳያካሂደው ቆይቷል። ሶስትዮሹን ድርድር በተለይ ደግሞ በኮንጎ ዲሞክራቲክ አማካኝነት እዛ የተደረገው የመጨረሻው ድርድር ከዛ በኋላ ምንም አይነት ድርድር አለመደረጉ ብዙ ጥያቄዎችን እያስነሳ ነው። ግን ምክንያቶች አሉ፣ ተጨባጭ የሆኑ ምክንያቶች አሉት። አንደኛው ምክንያት በሱዳን ላይ የተደረገው ወታደራዊ መፈንቅለ መንግስት ሱዳን ከአፍሪካ ህብረት አባልነቱ እንዲታገድ በማድረጉ ምክንያት ሱዳን ከምንም አይነት እንቅስቃሴ ታግዶ መቆየቱ ይሄ አንደኛውና ዋነኛው ምክንያት ነው። ሌላኛው ምክንያት ደግሞ አፍሪካ ህብረት በራሱ ምክንያት እንግዲህ ዴሞክራቲክ ኮንጎ የአፍሪካ ህብረት መሪ ሆኖ ቢቀጥልም ግን ደግሞ ያ የተሰጠው የአንድ ዓመት ጊዜ እያለቀ በመምጣቱ ምክንያት የሽግግር ሂደቱ በራሱ አንድ የሚወስደው ጊዜ ስላለ በዛ ምክንያት ድርድሩም ሳይጀመር ቆይቷል። አሁን ሴኔጋል የአፍሪካ ህብረት የመሪነትን ጉባኤ ወይም ደግሞ እድል አግኝቷል። ግን ከዚህ በኋላ ምን አይነት እንቅስቃሴ እያደረገ ነው? የኢትዮጵያ ህዳሴ ግድብን የተመለከቱ ድርድሮች እንዲካሄዱ ምን አይነት ስራ እየተሰራ ነው የሚለው ነገር እስካሁን በግልጽ የሚታወቅ ነገር የለም። ምናልባት ይህን ክፍተት ተጠቅመው ይሆናል እንግዲህ ከዚህ ከኤሚሬትስ ጋር በተያያዘ የተለያዩ መረጃዎችን እየሰማን ነው ሰሞኑን። አንዳንዴ በሶስቱ ሀገሮች መካከል ኤሚሬትስ አቡዳቢ ላይ የሚስጥራዊ የሆኑ ድርድሮች እየተካሄዱ ነው የሚል መረጃም ተመልክተን ነበረ። በሌላ በኩል ደግሞ በይፋ ድርድሮች እየተካሄዱ ነው የሚል ነገርም ተነስቷል። ግን ድርድሩን ማካሄድ ያለበት ማን ነው የሚለው ጥያቄ ሁላችንም እንደምናውቀው የአፍሪካ ህብረት ነው። የአፍሪካ ህብረት ይሁንታ ያገኘ ድርድር ነው ወይስ አይደለም? የአፍሪካ ህብረት ክፍተት በመስጠቱ ምክንያት ኤሚሬትስ ተጠቅማበት ነው ወይስ አይደለም የሚለው ጥያቄ ይሄ ሁላችንንም እያጠያየቀና እያነጋገረ ያለ ጉዳይ ነው። በ011 554 33 16 ወይም በ011 554 33 19 እየደወላችሁ በምናነሳቸው ጉዳዮች ላይ የራሳችሁን አስተያየት፣ ጥቆማ ካላችሁ እንቀበላለን። ፕሮግራማችንን በሬዲዮ ማዳመጥ እድሉ ላላገኛችሁ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም ብላችሁ ልትከታተሉን ትችላላችሁ። ቴሌግራም አዋሽ ኤፍኤም 90.7 ላይ ነው የምንገኘው። 6804ን በመጠቀም ደግሞ አጭር የድምፅና SMS መልእክት መላክ ትችላላችሁ። ቅድም ከእረፍት በፊት ወደ አነሳሁት ጉዳይ ስመጣ ድርድሩ ለምን ቆመ? ድርድሩን የአፍሪካ ህብረት ማድረግ ሲገባው ለምን ወደ ኤሚሬትስ ሄደ የሚለው ጉዳይ እና አፍሪካ ህብረትና የአፍሪካ ህብረት አደራዳሪነትና የኤሚሬትስ አደራዳሪነት አይጋጩም ወይ የሚሉ ጥያቄዎች እየተነሱ ስለሆነ ይህን መረጃ በቀጥታ ወደ እናንተ ካደረስን በኋላ ወደ በኋላ አስተያየት ልትሰጡበት ትችላላችሁ። በግብጽ፣ ሱዳንና ኢትዮጵያ መካከል ምስጢራዊ ውይይት በአቡዛቢ እየተካሄደ ነው መባሉ ምን ያህል እውነት ነው ሲል ረእዩ ሊየውም የተባለው የካይሮ ላይ የሚታተመው ጋዜጣ አንድ መረጃ አድርሶን ነበረ። ባለፈው March 12 ላይ ኤክስፐርቶች እያስጠነቀቁ ነው፣ የግብጽ ህልውና ከመቼውም ጊዜ በላይ ፈተና ላይ ወድቋል የሚሉና ሌሎች መረጃዎችን አስነብቦን ነበረ። ከዚህ ከሶስተኛው ዙር ሙሌት ጋር በተያያዘም ሶስተኛው ዙር ሙሌት really አይቀሬ የሆነ ነው የሚል መረጃም ሰጥቷል። አይቀሬ ነው ያለበት ምክንያት ለምንድን ነው? ከዚህ መረጃ ምንድን ነው የሚፈልጉት የሚለውንም እንመለከታለን። ለማንኛውም በግብጽ፣ ሱዳንና ኢትዮጵያ መካከል በኢትዮጵያ ህዳሴ ግድብ ዙሪያ ምስጢራዊ ውይይት በኤሚሬትሷ አቡዛቢ እያካሄዱ ነው ሲሉ ሱዳናዊ የዓለም አቀፍ ኤክስፐርቱ ዶክተር አህመድ አልሙፍቲ ነበሩ በጊዜው ይህን መረጃ የሰጡት። ድርድሩ ምስጢራዊም ሆነ ይፋዊ በኤሚሬትስም ሆነ በአሜሪካ ወይም ከሶስቱ ተደራዳሪ ሀገሮች በአንዷ ውስጥ ሱዳን በሚገባው ትንሹ የውሃ ድርሻ ላይ ማንም የመደራደር መብት የለውም። ስለዚህ ምንም ለውጥ አያመጣም ድርድሩ ኖረም አልኖረም ሲሉ ዶክተር አህመድ አልሙፍቲ ለረእዩ ሊዮም ጋዜጣ የሰጡትን መረጃ ለማስታወስ የግድ ይለናል። ስለዚህ አሁንም ቢሆን ነው እሳቸው እያሉ ያሉት። ስለዚህ አሁንም ቢሆን እዚህ ሆኜ በድጋሚ የማረጋግጠው ነገር ቢኖር ማንም በእኛ የውሃ ድርሻ ላይ የመነጋገር መብት የለውም ያሉት ዶክተር አህመድ አልሙፍቲ የኢትዮጵያ ህዳሴ ግድብ የደህንነት ጉዳይ፣ ግድቡ በሙሉ ወይም በከፊል ቢደረመስ መኖር ያለበት የአደጋ ዝግጁነት ጉዳይ፣ ኢትዮጵያ መክፈል ያለባት የካሳ ክፍያ ጉዳይ እና ሌሎች የማንደራደርባቸው ነገሮች ናቸው ሲሉ አህመድ አልሙፍቲ ተናግረዋል ነው የሚለው። እንደ ዶክተር አህመድ አልሙፍቲ ከሆነ እኛ ሱዳናውያን ከህዳሴው ግድብ ጋር በተያያዘ የኤሚሬትስን አቋም በደንብ መረዳት አለብን ያሉ ሲሆን የ2015ቱ ስምምነትም በደንብ ማጤን አለብን ብለዋል ነው የሚለው። የሱዳንን የውስጥ አለመግባባት ለመፍታት ደፋ ቀና እያለች ያለችው ኤሚሬትስ አሁን ደግሞ ሱዳን የገጠመውን ከባድ የኢኮኖሚ ፈተና ለመፍታት በሚሊዮኖች የሚቆጠሩ የዶላር ክምችት እሰጣለሁ ማለቷም በጥንቃቄ የምናየው ነው የሚሆነው ብለዋል ዶክተር አህመድ። እንግዲህ ይሄ መግለጫቸው እንደምንረዳው ከሆነ ከዚህ መግለጫቸው እንደሚታወቀው በግብጽና በኤሚሬትስ መካከል ጥሩ የሚባል ግንኙነት የለም። ሁላችንም እንደምናስታውሰው ባለፈው የኢሚሬትስን አምባሳደር የግብጽ መንግስት ማባረሩም እናስታውሳለን። በማይገባቸው ጉዳይ ላይ ሲንቀሳቀሱ አግኝተናቸዋል በሚል ምክንያት የኢሚሬትሱን አምባሳደር ካይሮ ላይ ያሉትን አባረዋል። ከዚህ ጋር ተያይዞ ደግሞ የኢትዮጵያ ህዳሴ ግድብን ከሚደግፉ፣ በገንዘብ ከሚደግፉ ሀገራት መካከል ኤሚሬትስ አንዷ ናት። ስለዚህ ኤሚሬትስ የግብፅንና የሱዳንን የውሃ ደህንነት አደጋ ላይ ከሚጥሉ የአረብ ሀገር መካከል አንዷ እሷ ናት በሚል መወንጀላቸው ይታወቃል። አረብ ሊግ ስብሰባ ባደረገበት ሰዓት ላይም ይህን ጉዳይ አንስተው ለኢትዮጵያ ህዳሴ ግድብ ድጋፍ የምታደርጉ፣ በቀጥታም ሆነ በተዘዋዋሪ ኢትዮጵያ ውስጥ ሆናችሁ ኢንቨስት የምታደርጉ ሰዎች ገንዘባችሁን ኢትዮጵያ ላይ ኢንቨስት ከማድረግ ልትታቀቡ ይገባል የሚል ማስጠንቀቂያ ነገርም ወደ ግብጽ ምሁራን እና ሌሎች ባለስልጣናት በተለያዩ ጊዜ መግለጫ ሲሰጥ እንደነበረ ይታወቃልና እኒህ ሰው ማለት ዶክተር አህመድ አልሙፍቲ የሱዳናዊ ማለት ነው። አቋማቸው የግብፅን አቋም ይዘው የሚንቀሳቀሱ ሰው መሆናቸው ከዚህ ከመግለጫቸው መረዳት ይቻላል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ኢትዮጵያ ሶስተኛውን ዙር ሙሌት አከናወነች ማለት ነገሮች ሁሉ አከተመ ማለት ነው። ስለሆነም መደራደር ካለብን ከአሁኑ ነው መጠንከር ያለብን ብለዋል ነው የሚሉት። እንግዲህ ዶክተር አህመድ አልሙፍቲ ናቸው ይህን እያሉ ያሉት። ይሄ መግለጫቸው የሚያሳየው በመጀመሪያ ያነሳነው አንድ መረጃ ነበረ። ሶስተኛው ዙር ሙሌት ከመከናወኑ በፊት ሱዳንና ግብጽ ወታደራዊ ምክክር እያደረጉ መሆኑና የሁለቱ ሀገሮች የግብጽና የሱዳን ማለት ነው ኢታማዦር ሹሞች ካይሮ ላይ እየመከሩ መሆኑን ያሳያል። ስለዚህ እኒህ ሰው ዶክተር አህመድ አልሙፍቲ የሱዳናዊ ግን ግብጽ ውስጥ የሚኖሩት ሰው ኢትዮጵያ ሶስተኛውን ዙር ሙሌት አከናወነች ማለት ነገሮች ሁሉ አከተመ ማለት ስለሆነ ከዚህ በኋላ በኢትዮጵያ ላይ ምንም አይነት ጫና ማድረግ የማንችልበት ደረጃ ላይ ስለምንደርስ እንደምንም ብለን በኢትዮጵያ ላይ ጫና ማድረግ አለብን ብለው ጥሪ ባደረጉት መሰረት የሁለቱ ሀገር የኢታማዦር ሹሞች ካይሮ ላይ እየመከሩ መሆኑ ይታወቃል ማለት ነው። ሚስጥራዊ ድርድር በኤሚሬትስ እየተካሄደ መሆኑን እየሰማን ነው። ሆኖም ግን ድርድሩ በኢትዮጵያ ግትር አቋም ምክንያት ችግር እየገጠመው ገጥሞት የቆመ መሆኑንና ምንም አይነት መፍትሄ እንዳልተገኘ የገለጹት ደግሞ የግብፁ የቀድሞ የውሃና የመስኖ ሚኒስትሩ ዶክተር መሐመድ ነስረዲን አላም ናቸው። እንግዲህ ይህ የሚያሳየው ምንድን ነው? ኢትዮጵያ አሁንም በአቋሟ እንደ ጸናች መሆኑ ነው። ድርድሩ በሚስጥራዊ የሚካሄድ፣ በይፋ የሚካሄድ፣ ኤሚሬትስ የሚካሄድ፣ በአፍሪካ ህብረትም አማካኝነት ይካሄድ፣ ዞሮ ዞሮ የኢትዮጵያ አቋም አሁንም በአቋሟ የጸናች መሆኑን እኛ ሳንሆን የግብፁ የቀድሞ የውሃና የመስኖ ሚኒስትሩ መሐመድ ነስረዲን አላም መመስከራቸው እዚህ ላይ እንግዲህ በይፋ ታውቋል ማለት ነው። ኤሚሬትስም ሆነች ሌሎች የገልፍ አረብ ሀገራት በኢትዮጵያ ላይ ጫና የመፍጠር አቅም እንዳላቸው አምናለሁ ሲሉ የተናገሩት እኒሁ ሰው ናቸው። ጫና ስንል ለማለት የፈለግኩት የገንዘብ ብቻ ሳይሆን ኢትዮጵያ ለሕግ ተገዥ እንድትሆን በወታደራዊ መስክ ጫና ማድረግ ተገቢ ነው ብለዋል ዶክተር መሐመድ ነስረዲን አላም። ይህንን መግለጫ በሰጡ በሳምንታቸው ነው። በነገራችን ላይ ይሄ የእሳቸው የዶክተር መሐመድ ነስረዲን አላም መግለጫ የሚለው ምንድን ነው? በኢትዮጵያ ላይ የአረብ ሀገራት በአንድ ላይ ሆነን የግብፅንና የሱዳንን የውሃ ደህንነት ማስጠበቅ ካለብን ማስጠበቅ ያለብን በፖለቲካዊ ጫና ብቻ ሳይሆን፣ በሚዲያ ብቻ ሳይሆን ወይም በፖለቲካ ብቻ ሳይሆን ማድረግ ያለብን ነገር ካለ በወታደራዊ መስክ እንደዚሁ በኢትዮጵያ ላይ ጫና መፍጠር አለብን ብለው ባለፈው ሳምንት ጥሪ አቅርበው ነበረ። ይህንን የእሳቸውን መግለጫ ተከትሎ ነው እንግዲህ ካይሮ ላይ የሁለቱ ኢታማዦር ሹም መሪዎች ካይሮ ላይ እየመከሩ ያለበት ሁኔታ ነው ያለው። የተመካከሩበትን ሁኔታ በግልጽ የአሜሪካ ሞኒተር ጋዜጣ እንደተናገረው ከሆነ በኢትዮጵያ ላይ ተጨማሪ ወታደራዊ ጫናዎችን ለመፍጠር በሚያስችልበት ሁኔታ ላይ እየተነጋገሩ ነው ነው የሚለው። እንግዲህ ይሄ በጣም serious ነው በነገራችን ላይ፣ ምክንያቱም ኢትዮጵያ አሁንም ቢሆን ሙሉ ለሙሉ ከስጋት ነጻ ናት ማለት አይቻልም። ሁላችንም እንደምናውቀው አፋር ላይ አሁንም ውጊያ አለ። በአማራና በትግራይ መካከል እንደዚሁ አለ። እንደገና ደግሞ ትግራይ ውስጥ ያሉ ወገኖቻችን እንደዚሁ ከፍተኛ የሆነ ጫናም በደልም ረሃብም እና የከፍተኛ ችግር እየደረሰባቸው ስለሆነ ያላቸው አማራጭ ወደ አጎራባች ክልሎች መጓዝ ነው። ስለዚህ ከፍተኛ ቁጥር ያላቸው ስደተኞች ደግሞ የትግራይ ስደተኞች ወደ አማራም እየገቡ መሆኑ በመንግስት ሚዲያም በሌሎች ሚዲያዎችም እየተሰጠ ያለበት ሁኔታ ነው ያለውና ለማንኛውም እነዚህ ነገሮች በጥንቃቄ ማየት ይኖርብናል። የተለያየ ዓላማ ይዘው ሊገቡ የሚችሉ ስደተኞችም ሊኖሩ ስለሚችሉ ይሄንን ተሞክሮ ከደሴና ኮምቦልቻ ከተፈጠረው ተሞክሮ ያውም የቅርብ ጊዜ ትዝታ ነው። ከዛ ብዙ መማር አለብን የሚሉ ወገኖችም አሉ። እኔ ይሄንን ሀሳብ ከሚጋሩትና ከሚደግፉ ሰዎች አንዱ ነኝ በነገራችን ላይ እንደ ግለሰብ ሳስብ ማለት ነውና ለማንኛውም ግብጾችና ሱዳኖች አሁን ካይሮ ላይ እያደረጉት ያለው ምክክር ጥንቃቄ ሊደረግበት የሚገባ፣ ከኢትዮጵያ ወገን ደግሞ በጥንቃቄ ሊናየው የሚገባ ሀሳብ ነው ለማለት ነው። ሶስተኛውን ዙር ሙሌትን በተመለከተ በኢትዮጵያ ህዳሴ ግድብ ዙሪያ ጫካዎችም እየተመነጠሩ እየተቃጠሉ መሆኑን፣ ይሄ ደግሞ ለሶስተኛው ዙር ሙሌት ዝግጅት እያደረገች መሆኑን ኢትዮጵያ መሆኑን እየተናገሩልን ነው። ይህንን መረጃ እያደረሱ ያሉት ራሳቸው ግብጾች ለግብፃውያን ወይም ደግሞ ለሌሎች አረቦች ነው። እንዲህ አይነት መረጃ ሁለት አይነት ይዘት ያለው ነው። አንደኛ ኢትዮጵያ አሁንም ቢሆን የተናጠል እርምጃዋን ቀጥላበታለች። ሶስተኛውን ዙር ሙሌት ለማከናወን አሁንም ቢሆን በተናጠል እየሰራች ያለችበት ሁኔታ ስላለ አረቦች ይሄንን ነገር ይሄንን እርምጃ በአንድ ላይ ሆነን ልንመክተው ይገባል የሚል መልእክት ለማስተላለፍ ነው። ሌላው ደግሞ ለዓለም አቀፉ ማህበረሰብ ይኸው ኢትዮጵያ አሁንም የመጀመሪያውን ዙር ሙሌትም ስታከናውን ሁለተኛውንም በተናጠል ያደረገችበት ሁኔታ ነበረ። አሁንም ይሄንን ለማድረግ ዝግጅት እያደረገች ስለሆነ ተጨማሪ እንትን ይደረግልን የሚል ጫና ለመፍጠር መሆኑን ልብ ልንል ይገባል ማለት ነው። እንግዲህ ለማንኛውም ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሲደረግ የነበረው ሶስትዮሽ ድርድር ከሚስጥራዊ ድርድርነቱ ወደ ይፋ ድርድር መሄዱን ደግሞ በዚህ ሳምንት የተመለከትነው ነገር ነው። እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሲደረግ የነበረው ሶስትዮሽ ድርድር ለረጅም ጊዜ ተቋርጦ የቆየ ቢሆንም አሁን ግን ዳግም በኤምሬትስ አማካኝነት ድርድሩ እየተካሄደ መሆኑን የሱዳን ምንጮች ለአሸርቅ የቴሌቪዥን ጣቢያ አሳወቁ የሚልም መረጃ ወደ እናንተ አድርሰን ነበረ። በዚህ ሶስትዮሽ ድርድር ለመካፈል የሱዳን የውሃና መስኖ ሚኒስትር ዱልበይት አብዱራህማን ኤምሬትስ መግባታቸውም ታውቋል። እንደ ሱዳን ምንጮች ከሆነ በዚህ ድርድር ከሶስቱም ሀገራት የተውጣጡ የውሃና መስኖ ሚኒስትሮች እና የውጭ ጉዳይ ሚኒስትሮች የሚሳተፉ ሲሆን የደህንነት ሰዎችም እንደሚሳተፉ ታውቋል ነው የሚለው። እንግዲህ በዚህ ድርድር ላይ የደህንነት ሰዎች ለምን ይሳተፋሉ የሚለው ጉዳይም አንድ ጥያቄ ነው። ሌላኛው እንግዲህ የግብጽና የሱዳን የደህንነት አካላት በዚህ ድርድር ላይ የሚሳተፉ ከሆነ የኢትዮጵያ የደህንነት አካላትስ ይገኛሉ ወይ ወይስ አይገኙም ወይ የሚለው ጥያቄም ደግሞ መነሳት ያለበት ጉዳይ ነው። በባለፈው በፌብሩዋሪ ወር ላይ ኢትዮጵያ ህዳሴ ግድቧን ተጠቅማ መብራት ማመንጨት መጀመሯን ይፋ ያደረገ ሲሆን ግብጽና ሱዳን ግን ይህንን ተግባር ሕግ የጣሰ አደገኛ እንቅስቃሴ ሲሉ መኮንናቸውም ይታወቃል። እና ከዚህ ጋር ተያይዞ እንግዲህ ድርድሩ በይፋ መጀመሩን እያበሰሩ ነው፣ እየተናገሩ ነው። ከዚህ ጋር በተያያዘ ግን በነገራችን ላይ ከኢትዮጵያ ምንጭ ያገኘነው ምንም አይነት መረጃ የለም። እንደምታውቁት እኛ ብዙ ጊዜ ትኩረት የምናደርገው የአረብ መገናኛ ብዙሃን ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ኢትዮጵያ እና ስለ አፍሪካ ቀንድ ጉዳይ ምን ተጻፈ፣ ምን ተዘገበ፣ ምን ተወራ፣ ምን ተዶለተ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናመጣ ስለሆነ ብዙ ጊዜ እንግዲህ እንዲህ አይነት መረጃዎችን ከአረብ መገናኛ ብዙሃን አንጻር ብቻ እንዲታዩ ነው የምንፈልገው። ለማንኛውም ወደ ሶስተኛው ጉዳይ ከመሄዳችን በፊት እንግዲህ ሶስተኛው ጉዳይ የኢትዮጵያ ህዳሴ ግድብና የግብፃውያን ቁጣ አለ። እንግዲህ በርካታ ጊዜ በጣም ለ10 ዓመት ያህል ማለት ይቻላል ግብፃውያን ሲዋሹ ቆይተዋል። ሲዋሹ ቆይተው ደግሞ አሁንም ደግሞ ተጨማሪ ውሸቶች ደግሞ አሉ። ሶስተኛው ዙር ሙሌት እንዳይከናወን የተቻለን ሁሉ ጫና እናደርግባታለን በኢትዮጵያ እያሉ አሁንም ዳግም ውሸት እየዋሿቸው ስለሆነ ከዚህ ጋር ተያይዞ ተቃውሞዎች፣ ቁጣዎች አሉ ግብጽ ውስጥ። እነዚህ ቁጣዎች ምን ይመስላሉ? ምን አይነት ይዘት አላቸው? ለማንኛውም አድማጭ አለን። አድማጭ ይዘን ነው ወደ እናንተ የመጣ ነው። ሀሎ።
አለን። ያሰላም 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 ብሏል። ሰላም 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 ሰላም። እንግዲህ ያው በአባይ ጓዳ በአባይ ሁኔታ በአንተም ቅንብር በቴክኒሻን አስፈጻሚው አማካኝነት ተገናኝተናል። እንግዲህ በአባይ ጓዳ ላይ ያልተነሳ የለም። ብዙ መረጃዎችን እየሰማን ነው። ሰዓታችንን ጠብቀን ገብተናል። ከዚችው እንግዲህ ከሰላም ከሚለው ዘፈኑ እንግዲህ ትልቁ ነገር ሙዚቃ ያስተሳስራል። እኛ ሰላም ፈላጊ ነን እንዳለውም ወደ ካርቱም ወሰደ፣ ወደ አባይ ወሰደ፣ ወደ ናይል ወሰደ። እንግዲህ ከመተማም ኡም ሀጀርም አስተካክለውና አቀንቃኙ ይሄ ነውና ትልቁ ነገሩ ለጋራ ብልጽግና ለጋራ ከሆነ አባይ ለሁላችንም ይሆናል። እኛም በፍቅር ነው። በግብጽም የሚሄድ መኪና ካለ እስከ ግብጽም ሄደን አብረን አፍሪካዎች ስለሆንና ትልቁ ነገር እኔም አብነት የደወልኩት እንግዲህ ባለፈው በቴክኒክ አልተገናኘንም ነበር። አሁን ስላገኘው ስለሰማው ደስ ብሎኛል። እንግዲህ ምንድነው እየተሰማ ያለው? አንዳንዴ ከመንግስት የሚሰማው ከዛ ከአረብ ሀገር ሚዲያ የሰማው ያጋራህን፣ መንግስት ደግሞ በግልጽም ይሁን በስውርም ስብሰባ ከተካሄደ ያ መረጃ ትክክል ነው ብሎ ማመን ለህብረተሰቡ የኢትዮጵያ ኮሚኒኬሽን መሆን ሌላው አካል የውጭ ጉዳይም ይመለከተዋል። አይደለም ብሎ ማስተባበልም አንድ ነገር ነው። ትክክል ብሎ ማስተባበልም እንደዛ። ለዚህ ነው የአረብም የሱዳንም የግብጽ ሚዲያዎች ሌሎችም እየጠቀሙን መረጃዎችን እያሰራጩ ሲሆኑ እኛ ሸፍነን ዝም ማለታችን ነውና እኔ ምን ይጠበቃል? ያ የተሰጠው መረጃ ትክክል ነው ብሎ balance ለማድረግ ይሄ መረጃ ምንም አልተሰበሰብንም፣ ስብሰባም እያደረግን አይደለም፣ ስህተት ነው ብሎ ማስተባበል ከተደረገም ለሀገር ጥቅም ሲባል ኤሚሬትም ይሁን ዋናው ተደራዳሪዎቹ ፈቅደው የሚያደርጉበት አፍሪካ ናት። የአፍሪካ ቦታ ያለነውና የአፍሪካ ህብረት በጣም ይጠበቅበታል። ሁልጊዜ የምንለው የአፍሪካን ጉዳይ በአፍሪካ ነው መፈታት ያለበት በሚለው በመሄዱ ጥሩ ሆኖ ሳለ እኔ አሁን አንዳንዴ በዚህ ጉዳይ ላይ ደግሞ ይሄ HR ም የሚባለውና 3199 bill የሚባለውን ነገር እንደ መጠቀሚያ ሊያደርጉት እየሞከሩ መሆኑን እንሰማለን። በዚህም በሱዳንም በግብጽም ኢትዮጵያ ይሄ ማዕቀብ ከተጣለባት መሳሪያ አታገኝም፣ የሆነ ነገር አታገኝም፣ ስለዚህ እኛ ተጠቃሚ ነን ብለው ደግሞ በእነ አሜሪካ የሚፈተፍቱት እያየን ነውና ሱዳንም አሁን ቀውስ ውስጥ ናት። ሱዳን በሁለት ተከፍላለች እንዳልኩ አንደኛው ወገን የሀምዱክን፣ አንዱ ወገን ደግሞ የራሱ ያው ምክትል የነበሩትም እነዛ ጄኔራል በዛ በዚህ ሲሉ የነበሩት እሳቸው እየታገሉ ያሉት ሁኔታዎች ባለበት ሁኔታ የዳቦም ጥያቄ የለ። ግብጽም ውስጥም እየሰማን ነው። የዩክሬንና የራሻ ጦርነት ዳቦ ጥያቄ አስመጥቶ አመጽ እዛም አለና ይሄን ለማስተባበል ግን ሁሉም ሀገሮች ወደየት ይመጣሉ? Target ኣቸውን ይህችን ህዳሴን ለማድረግ ይፈልጋሉ። የእኛ ደግሞ በጦርነት ውስጥ ሆነን ጥሩ ጅማሬ አሁን ያደረግንበት አለ። የተናጠል የጦር ማቆም እንደገና ከዛም ደግሞ እናቆማለን ከተባለ ጥሩ ነገር የምናየው ሰላም ከመጣ ሁላችንም ተጠቃሚ ነው። ግን በጓሮ በኩል በሚጣሉ ማዕቀቦች እና አሜሪካም ይሄን እናደርጋለን ብለው እነዛን ለመርዳት ከሚያደርጉ ዓለምም ከኛ ጎን ይሆናል። እኛም HR ኡንም እንቃወማለን፣ 3199ም እንቃወማለን። አሜሪካን በዚህ በኩል ከመጣች ኢትዮጵያ ሉዓላዊ ሀገሮችን ብዙ ነገር ነው ይሄ HR 366 36 66 00 እና ይሄ 3199 አትኩረን ካየነው የነጻ ስልክ አይደለም። ይሄ በጣም መሰሪ ኢትዮጵያን ከብዙ ነገር ከዓለም አግልሎ መሳሪያ እንዳትገዛ፣ እርዳታ እንዳታገኝ፣ ውጭ ያለው ብር ወደዚህ ፈሰስ እንዳያደርግ paralyze የሚያደርግ ህግ ስለሆነ እያንዳንዳችን ሚዲያም ጭምር ህዝቡም ጭምር UN ውስጥ ያሉ ኢትዮጵያዎችም ጭምር ይህን ነገር ለአገር ሉዓላዊነት ሲባል አድርገው በማስገደድ ምንም የምታደርገው ሀገር የለም። ይሄን አድርጎ ይሄን አነሳለሁ አሜሪካችንም። ነገር ግን አሁንም ስጋት ምንጭ ይሄ ቤኒሻንጉል አካባቢ ያለው ህዳሴ እንደገና በዚህ ሀገር ውስጥ ደግሞ በተለያየ ቦታ በሚደረጉ ግጭቶች ይህንን ፋታ አንስተን ሶስተኛውን እንሞላለን። እሱ ማንም አይከለክል። አንደኛውንም ፎክረዋል፣ ሁለተኛውን ፎክረዋል፣ ሶስቱንም እንሞላለን። ምክንያቱም ይሄ የኛ mandate ነው። ኃላፊነቱን እነሱን መወግዳት ሳይሆን እነሱንም በመጥቀም ነው። ስለዚህ መደረግ ካለበት ሐምሌም ይመጣል፣ አምናም ሐምሌን አሳልፈናል፣ ሶስተኛውም ይመጣል። በማስፈራራት በዛቻ የሚሆን ነገርም ኢትዮጵያ ግን በአይነ ቁራኛ ተከታትላ ይሄን ህዳሴ ግድብ የሁላችን ነው ብሎ እንደ አይነ ቁራኛ ተከታትለን ሰላማችን ለማበልጸግ ሁላችን ወደ ራስን ተመልሰን የሚደረገውም የትግራይም ህዝቦች ህዝቦቻችን ናቸው መሰረት ብለን መሆን የለበትም። ምክንያቱም የኛ ህዝብ ነን። እኛ እኮ አንድ ነን። ፖለቲሽኖቹ ደራርቱ ሰሞኑ አይተሃል። ግድ የለም እንለፍ፣ ህዝቦቻችን ያሳዝናሉ። ሩጫውን ያሸነፉት እኮ ትግራይን፣ ኦሮሚያን፣ አማራን ወክሎ አይደለም። የዛም ተወላጆች ኢትዮጵያን ወክለው ሲያዝኑ አቀርቅረው ግብዣው ላይ አይተናቸዋል። ለምን ይሆናል? ህመማቸው ህመማችን ነው። ስለዚህ ይሄን ሁኔታ ላይ እዛም ያለው ጽንፈኛው ኃይል በቃ እስካሁን ተጎድተናል፣ ጦር እናቁም፣ እርዳታው የሚግቡ ወገኖቻችን አይሰደዱ፣ ህጻናት ለምን ይሰደዳሉ? እናቶች ለምን ይሰደዳሉ? ለምን ሰቆቃው ይበዛል? ስለዚህ ይሄን ሁሉ አስተካክለን ህዳሴውንም አበልጽገን ኢትዮጵያም ታድጋለች። ከኢትዮጵያ ሰላም ብልጽግና ከጎኗ መሆን አለብን እላለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን።
አመሰግናለሁ።
እናመሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን እንግዲህ አብነት የሰጠውን አስተያየት ሰምታችኋል። አብነት ሁሌም ቢሆን የሚያነሳቸው ሀሳቦች እጅግ በጣም ጥሩና ሚዛናዊ የሆኑ ነገሮች ናቸው። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽና የሱዳን ሚዲያዎች ሰሞኑን እያነሱት ያለው ድርድርን በተመለከተ የኢትዮጵያ መንግስት አንድ ነገር ሊል ይገባል ነው እያለ ያለው። ሌላው ከዚህ ከኢትዮጵያውያን ወንድማማችነት ጋር በተያያዘ ህዝብ ሁሌም ህዝብ ነው። ህዝቦች ትናንትም ነበሩ፣ ዛሬም አሉ፣ ነገም ከነገ ወዲያም ሁሌም አብረን የምንኖር ህዝቦች ነን። ፖለቲከኞችን ተከትለን እኛ ኢትዮጵያውያን ግን እርስ በርሳችን መናቆር ወይም ደግሞ የጠላትነት ስሜት ሊኖረን አይገባም ነው። ስለዚህ በጣም እጅግ በጣም ጥሩ የሆነ መልእክት ነው። እጅግ አድርገን እናመሰግናለን። ሌላ አድማጭ አለን መሰለኝ። ሀሎ።
አሎ።
አቤት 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 አቤት። እንዴት ነሽ? ዛሬ ሁለተኛዋ ሰው ሆነሻል።
አዎ፣ አብነት ቀደመኝ። አንደኛ ነበር ልገባ ነበረ። እሱን መቅደም አይቻልም እንጊዜ።
አዎ፣ አብነትን መቅደምም አይቻልም አይደል?
ኧረ አብነትን መቅደም አይቻልም የትም ቦታ።
አዎ አዎ፣ ጥሩ ነው ግን
በጣም በጣም ከሚገርም ነገር በጣም ሀገር ወዳድ ነው በእውነት። በጣም የሚናገረው ነገር በየሚዲያው እንገና እሰማዋለሁ። በጣም ጎበዝ ነውና በዚህ ይበል ነው የምለው። እንግዲህ እድሜና ጤና ይስጠው። ሌላ ምንም አልለውም።
እናመሰግናለን። እኛም አንቺን ማመስገን እንፈልጋለን። አንደኛ የዘወትር አጋራችንና አድማጫችን ነሽ። ሌላው ደግሞ ክብር ማግኘት የሚገባውን ሰው ደግሞ በቀጥታ እየገባሽ ክብር ስለምትሰጪ ስለምታመሰግኝ፣ ሰው ደግሞ ክብር ሲያገኝ ሲመሰገን ለሰራበት ጉዳይ እውቅና ሲያገኝ ደግሞ የበለጠ እንዲሰራ ስለሚገፋፋው አንቺንም ደግሞ በዚህ መንገድ እናመሰግንሻለን።
ነው። ሁሉም አድማጮች በእርግጥ ጎበዞች ናቸው፣ ግን ያው more የሚበልጠው እሱ እንደው ቀድሞ ይገኛል በሚለው ነው እንጂ አሪፍ አሪፍ አድማጮች አሉ አዋሾች።
እውነት ነው፣ እውነት ነው።
አዋሽ ላይ በጣም ደስ ደስ የሚሉና በቃ እንግዲህ ይበል ነው የሚለው። ሁሉንም እድሜና ጤና ይስጥልኝ።
እናመሰግናለን።
አንተንም በጣም ማሜንም በጣም የምወዳችሁ እድሜ ጤና ይስጣችሁ።
አሜን አሜን።
ወደ አስተያየቴ ልሂድ
እሺ፣ ይቻላል ይቻላል።
ወደ አስተያየቴ ስሄድ ማለት ነው ግብጽ አሁን ማለት ነው ወዲያ ወዲህ እያረጋት ነው። ለምን እኛን ለመጉዳት ብዙ ሴራ እያሴረች ነው። ብዙ ነገር እያለች ነው። አሁን ይሄ አሜሪካም የመጣው ማዕቀብ እኔ እንጃ እሷ እጅ እንዳለበት ነው የሚሰማኝ። ለምን ብትል ማለት ነው እኛን ለመጉዳት የማታደርገው ነገር የለም። አሁን ሱዳንም ጋር ይኸው ታየዋለህ። እንደገና እኔ የምለው የእኛ መንግስት ድርድር ካደረገ ለምን ግልጽ አይነግረንም? ለኢትዮጵያውያኖች ምን ችግር አለው? እናሳፍራለን እንዴ? በችግር ጊዜ እኮ የሚቆሙ ኢትዮጵያውያኖች አይደሉ እንዴ? እንዲህ እንዲህ ነው ብሎ ችግሩንም ጉዳቱንም ለምን አይነግረንም? ጉዳቱንም ችግሩንም እኮ አብረን ስንወያይ እኛም እያዘንለት ሁሉም ይነሳና ከሱ ጎን ይቆማል። ግን በድብቅ ሲደረግ እኮ ኡመርዬ በጣም ጉዳት አለው አይደለ?
እውነት ነው።
አሁን አንተ ባለቤትህ ደብቃ የሆነ ነገር ብታደርግ አይጎዳትም? እሷን እኮ ይጎዳታል አይደል? ውስጥ ውስጧን ይጎዳታል። ግን ሁሉም ባወቀ ቁጥር አገር አገር ህዝብ ነው፣ ይሄን ያህል ህዝብ ያለው መንግስት ነው። ግልጽ ሆነን መናገር አለበት። በእርግጥ እኔ ከመጣ ጀምሮ ጫና አለበት። እኛም በኑሮ ውድነቱም በምንም እንለዋለን። ነገር ግን ማለት ነው ያለውን challenge ተጋፍቶ ከህዝብ ጋር ማውራት አለበት ነው የምለው መርዬ። እኛ ግን ማለት ነው እኔ አንድነታችንን እናጠናክር። የውስጥ ጠላት ምንም አይደለም፣ ውስጥ ያለ ጠላት ግን ከባድ ነው። ኡመር፣ እኔ ካንተ አላውቅም፣ ግን ውስጥ ያለ አሁን አንተ ከቤትህ አንድ ጠላት ቢኖር ሁሉን ጓዳ ጎድጓዳህን ያውቃል አይደለም?
እውነት ነው።
በቀላል ይጎዳሃል። ውጭ ያለ ግን አንድነታችን ከተጠናከረ ምንም አያመጡም። ግብጽ ግን ብዙ ነገር እያደረገች ነው። እኔ ስለሷ አሁን ብተነትነውም ስለማያልቅ ጊዜ ስለሚጨርስ እግዚአብሔር የስራዋን ይስጣት። እኔ ምንም አልላትም። እኛ ኢትዮጵያውያኖች ነን፣ በራሳችን መልማት ፈልገን ነው። ራሳችን መብራት የለንም። በኩበት እስካሁን በመብራት በኩበት የሚጋግር ህዝብ ያለን ህዝቦች ነን። እንደገና ብዙ ነገር ልማት ማልማት ፈልገን ነው ይህን ነገር ያደረግነው። ግን እኛ እንዳንበላ እኛን ምንም እንዳናድግ እያደረገች የምታደርገው ሴራ እሷ አድጋለች፣ ጨርሳለች። አባይን እስካሁን ተጠቅማበታለች አይደለ እንዴ? አሁን ደግሞ እስኪ እኛ ትንሽ አቃችን ነው ገንዘባችን ነው ትንሽ እንጠቀም ነው ያልነው እንጂ ሌላ ያልነው ነገር የለም። ግን ከሀገር ውስጥም ከውጭም ከአረብ ሀገርም ከአሜሪካም ከሁሉም ጋር እያያያዘችን ነው። እኔ ምን ማለት እንደሚቻል አላውቅም። ግን የኢትዮጵያ ሕዝብ ከመንግስቱ ጎን መቆም አለበት። መንግስትም ለህዝቡ ማውራት አለበት፣ መናገር አለበት። አቃቁን ሲነጋገር ህዝቡም ያዝንለታል ነው የምለው። ለምን መሰለው ኡመር፣ ህዝብ ጋር የተወያየኸው ነገር ጥሩ ነው ብዬ ስለማስብ ነው።
እውነት ነው፣ ትክክል ነው።
አዎ።
ከህዝብ ጋር ያወራኸው ነገር ጥሩ ነው። የአሜሪካውም አሁን ይሄ በቀላል የሚታይ አይደለም። መሳሪያ እንዳናገኝ አንድ ሀገር ደግሞ ራሷን ለማስጠበቅ መሳሪያ ያስፈልጋታል አይደለ እንዴ?
እውነት ነው።
እኛ ግን መሳሪያ እንዳንገዛ፣ እርዳታ እንዳናገኝ፣ ህዝቦቿ በልተው እንዳያድሩ ከላይ ማር ቀብተው ርዕሱን ማር ቀቡት፣ ውስጡ ግን የመርዝ ብልቃጥ አድርገው ነው ያመጡብን ነው መርዝ። በጣም የመርዝ ብልቃጥ አድርገው ነው። አንድም ኢትዮጵያን የሚጠቅም ነገር የለውም። ግን ህዝቡ እንዲያውቅ በዚህ ላይ ደግሞ እንትን መሰራት አለበት ለመሰለ ግንዛቤ መፈጠር አለበት። አብዛኛው ሰው በጥላቻ መንፈስ እንዳያየው ማለት ነው። ይሄ መጥፎ ለእኛ የመርዝ ብልቃጣችን ነው የምለው። ጊዜን አልውሰድብህ። በጣም ነው የምወድህ፣ በጣም አከብርሃለሁ። ማሜ ግን የለም ዛሬ።
አዎ ዛሬ መጣሁ ብሎ ነው የሄደ። ቆይ እንተሳሰበዋለን። ዝም በይ ዛሬ።
በቃ አንተን በጣም ነው የማከብርህ። እድሜና ጤና ይስጥልን ወንድሜ። በጣም ነው የምወድህ።
እሺ እናመሰግናለን ወለተ ማርያም። አንቺ እንግዲህ ሁሌም የኛ አጋር ነሽ። እጅግ አድርገን እናመሰግንሻለን፣ እናከብርሻለን።
አሜን አሜን። ሰላም።
አሜን አሜን። የተወደዳችሁ እና የተከበራችሁ አድማጮቻችን የወለተ ማርያምን አስተያየት ስንሰማ ነበረ። ለማንኛውም እንግዲህ እሷ ያነሳችው ሀሳብ እጅግ በጣም ጥሩ ሀሳብ ነው። እንመለስበታለን ወደ እሷ ሀሳብ። ሌላ አድማጭ አለን። ሀሎ ሄሎ አብሮ ይስጥልን፣ አብሮ ይስጥልን።
ሄሎ፣ ጤና ይስጥልን። እንደምን ዋላችሁ?
ሰላም ነን። ማን እንበል ከየት?
መምህር እንዳልክ ጌትነት ከሰሜን ጎንደር።
እንዳልክ ጌትነት ከሰሜን ጎንደር፣ እንኳን ደህና ገባህልን።
እንኳን ደህና ቆያችሁ። ያው እንግዲህ ስለምትወጡት ሀገራዊ ኃላፊነት ጣቢያውንም ፕሮግራሙንም የፕሮግራሙ አስፈጻሚዎች እና አንተን አክብሮቴ ላቅ ያለ ነው። ይሄን ካልኩኝ በኋላ ኢትዮጵያ 2003 ዓመተ ምህረት ላይ ኢትዮጵያ ታላቁ የህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ግብጽና ሱዳን ተቃውሞና ስጋታቸውን በተለያዩ መንገዶች ሲገልጹ እስከ ዛሬ ደርሰዋል። 10 የአባይ ተፋሰስ ሀገራቶች አሉ። ከእነዚህ መካከል 86% የውሃ ድርሻ የምትወጣው የጥቁር አባይ መነሻ የሆነችው ሀገራችን ኢትዮጵያ ናትና ለዘመናት በተሰራባት ግፍና በደል ግብጽ የውሃውን 66% ድርሻ ሲኖራት 22% ደግሞ የሱዳን ሆኖ ቆይቷል። 12% የሚሆነው ውሃ በትነት የሚያልቅ ሲሆን ኢትዮጵያ ምንም ድርሻ ሳይኖራት ቆይቷል እና ለዘመናት ከዚህ አንጻር ግብጽና ሱዳን የአባይን ወንዝ በተመለከተ የተጋነነ ወይም ከመስመር የወጣ የባለቤትነት ጥያቄ እያነሱ ቆይተዋል። ኢትዮጵያ ግን ያለፈውን በደል ረስቼ ካሁን በኋላ ተፈጥሮ የሰጠኝን ገንዘብ ከተጠቅሜ እንደናንተ መልማትና ሕዝቤን ከድህነት ማውጣት እፈልጋለሁ ባለችበት ጊዜ እኛ ከሞት ሰርዶ ያሉ የታችኞቹ ተፋሰስ ሀገራት ግድቡ ግንባታ ለማስተጓጎል የሀገራችንን ሕልውና አደጋ ላይ እንዲወድቅ የሀገራችን ዓይንና ጆሮ የሆነውን ሕዝባችንን ለመከፋፈል ከመሰሎቻቸው ጋር በመሆን ያልፈነቀሉት ድንጋይ የለምና ሀገሬ ግን ሁሉንም በትዕግስትና በጥበብ በመያዝ በአንድ በኩል ግድቡ በራሳችን አቅም ግንባታ ዳር ለማድረስ የተጋረጠብንን አደጋ በጋራ በመከላከል፣ ሁለትም ግድቡ የታችኞቹ ተፋሰስ ሀገራቶች የማይጎዳ ይልቁንስ የሚጠቅም ፍትሃዊ ያለው የውሃ አጠቃቀም ይኖር እያለች ተግዳሮቶችን በመወያየት እንፈታለን በሚል በርካታ ነገሮችን በተለይ ለአፍሪካ ችግሮች አፍሪካዊ መፍትሄ ፍቱን ነው ብላ አምና ብዙ ጥረት አድርጋለች። ምንም እንኳን ዛሬ ብዙ ውጤት ባይመጣም ማለት ነው። ነገር ግን ውሾች ይጮሃሉ፣ ግመሎቹ ግን በጸጥታ መንገዳቸውን ቀጥሎ አልሆነና ነገሩ ተገንብቶ ሳያበቃ በግዝፈቱ በአፍሪካ ቀዳሚ እንደሚሆን የተነገረው በአሁኑ ጊዜ ወደ 84% የሚጠጋው የግንባታ ስርዓት መጠናቀቁ ተከትሎ የኤሌክትሪክ ኃይል ማመንጨት ችለናል እና ከ5,000 እስከ 6,000 ሜጋዋት በላይ የኤሌክትሪክ ኃይል እንደሚያመነጭ የተነገረው ይህ ግድብ ተጠናቆ ስራ ሲጀምር ከግማሽ በላይ ለሚሆን የሀገራችን ሕዝብ እንዲሁም ለኢንዱስትሪዎች፣ ለጎረቤት ሀገራቶች የኤሌክትሪክ ኃይል ያቀርባል ተስፋ ተጥሎበታል እና ግድቡ ሲሞላም ሆነ ኃይል ማመንጨት ሲጀምር ወደ ታችኛው ተፋሰስ ሀገራት የሚሄደው ውሃ እንደማይቀንስ በተግባር ታይቷል። ዛሬም ግብፅም ሱዳን የግድቡ ግንባታ እንደማይጎዳቸው እያወቁ የተለመደውን የሐሰት ክስ ቀጥለውበታልና ኢትዮጵያ በግድቡ ኃይል ማመንጨት የጀመረችው ሶስት ሀገራት በካርቱም በተፈራረሙት የመሪዎች ስምምነት መሰረት መሆኑ ይታወቃል። ስምምነቱም ኢትዮጵያ ከታላቁ የህዳሴ ግድብ ኃይል ማመንጨት የለባትም የሚል አንቀጽ የለውም እና የመሪዎቹም ስምምነት በተለይ አንቀጽ 5 ላይ ሶስት ሀገራት በውሃ ሙሊት አለቃቀቅ መመሪያ ላይ ስምምነት ያደርጋሉ የግድቡም ግንባታ በትይዩ ይካሄዳል የሚል ሀሳብ የያዘ ነውና 84% ስለሆነ ገና ይቀጥላል። ስለሆነም እኔ መናገር የፈለኩት እኛ ኢትዮጵያውያኖች አሁንም ከትናንት የበለጠ አንድነትና አብሮነታችንን አጠናክረን በፍጥነት አጠናቀን በጨለማ ውስጥ የሚኖር ህዝባችን በኃይል ተጠቃሚ በማድረግ የዓለም አቀፍ ማህበረሰብ በተሳሳተ መረጃ ኢትዮጵያ ላይ የሚደርሰውን ጫና መቀነስ ይገባል። ለዛ ደግሞ ከእውቀት፣ ከሀሳብ፣ ከገንዘብ አስፈላጊ ከሆነም እስከ ህይወት ማዋጣት ተገቢ ነው እላለሁ። ልክ እንደ ትናንትናውም ደግሞ ሌላ እውነት ለዓለም ማህበረሰብ ማሳወቅና የታችኞቹ ተፋሰስ ሀገራት በቅንነት ወይም ይሄን ሀቅ እንዲገነዘቡ በዲፕሎማሲያዊ መስክ ከፍተኛ ሚና መጫወት አለብን ብዬ አስባለሁ። በዋነኛነት ግን ገደቡ በደለል እንዳይሞላ ቅድሚያ ጥንቃቄ ማድረግ አለብን። ይህ ደግሞ የግድቡን ግንባታ እድሜና ኃይል የማመንጨት አቅም ይቀንሳል፣ የግድቡን mechanical መሳሪያዎችን ይጎዳል ብዬ ስለማስብ የሚገኘውን የአሳ ምርትም አደጋ ላይ ሊጥል ስለሚችል በዚህ ዙሪያ ላይ መስራት አለብን። በአባይ ወንዝ ገባር በሆኑ በየአካባቢ የሚገኙ ትንሽ ወንዞች ላይ ተገቢውን ጥንቃቄና እንክብካቤ እንዲደረግ መንግስት ችግሩን በማስረዳት ግንዛቤ የመፍጠር ስራውን መሰራት አለበት። በተፋሰሱ አካባቢ ተገቢውን ጥናት በማድረግ በተለይ በግብርናና በኢንዱስትሪ ግንባታ ስራዎች ላይ የሚታየውን የአፈር መሸርሸር ከፍተኛ በመሆኑ በእነዚህ ዘርፎች ላይ በማትኮር አፈሩ ከቦታው እንዳይነሳ ጥንቃቄ ይደረግ የሚል መልእክት አለ። ለዚህ ለተግባራዊነቱ ደግሞ ሁላችንም መንቀሳቀስ ተገቢ ነው። የመጨረሻ ግን ማድረግ ጥያቄ ጠይቄ መውጣት እፈልጋለሁ። በተለይ ግብጾች ለረዥም ጊዜ በዘሩት ሐሰተኛ ማስረጃ አይደለም ሌላውን ዓለም ራሳቸውን የግብጽ ሕዝብ አባይ የነሱ እንደሆነ፣ ግብጽ የአባይ ውጤት አባይም የግብጽ እንደሆነ ትውልዱ ሳይቀር በስርዓተ ትምህርቱ በኪነ ጥበቡ አስተምረዋልና ለዛ ነው ዛሬ መጠቀም ተፈጥሯዊ መብት አለን እስከ ማለት ደረጃ የደረሱት። እኛ የምንጠቀም ስንል ጫና ከፍተኛ የሆነና ዛሬም ይሄን ድረስ ሁለቱ ሀገሮች ያልተዋጣላቸው። ስለዚህ እንደው በአደባባይም ሳይቀር ግድቡ ግብጽ ታፈነደዋለች ብሎ የተዘባበቱ መሪዎች አሉና ወደፊትም ቢሆን በግድቡ ዙሪያ ላይ የሚነሱ ማስፈራሪያዎች፣ ተጽዕኖዎች ከመረጃ ክፍተት የሚነሳ ነው ብዬ ስለማስብ በዚህ ዙሪያ ላይ ኢትዮጵያ ምን ታደርግ፣ ልክ እንደ ትናንትናው እኛስ ምን መስራት አለብን፣ ምን እስከ ማን ይጠበቃል? የመጨረሻው ደግሞ ሱዳንና የኢትዮጵያ ግንኙነት በጥንቃቄ ሊታይ ይገባል ብዬ አስባለሁ። ምክንያቱም ከቅርበቱ አንጻር እዚህ አካባቢም ስላለው ለሱዳን አሁንም ቢሆን ትክክለኛው የራሷን የሆነ አቋም ይዛ በአባይ ላይ ታራምዳለች የሚል ምሳሌም የለኝምና በብዙ መልኩ ስለምንገናኝ ተጽዕኖ ሊፈጥሩ ስለሚችሉ እዚህ ቦታ ላይ ያለው ተሻም ቁጥጥርም ተጠናክሮ መቀጠል አለበት የሚል ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር። እንግዲህ ሁሌ የምታነሳቸው ሀሳቦች እውነት ለመናገር በጣም አንኳር አንኳር የሆኑ ከኢትዮጵያ ህዳሴ ግድብ ጋር በርካታ እውነታዎችን ነው ለአድማጮቻችን እያካፈልክ ያለው። እናመሰግናለን መምህር።
ሰላም።
እሺ። የተከበራችሁ እና የተወደዳችሁ አድማጮቻችን የመምህር እንዳልክ ጌትነት ከሰሜን ጎንደር ያነሳቸው ነገሮች እጅግ በጣም ምንም የሚወድቅ የሌለው ሁሉም በመረጃ የታጨቁ መረጃዎችን ነበር ወደ እናንተ ሲያደርስልን የነበረው። ለማንኛውም የእሱን መረጃ በተመለከተ ከዚህ ግብጾች፣ ሱዳኖች የሚጎዳቸው ነገር የለም። ይህን እኛም 1000 ጊዜ የተናገርነው ነገር ነው። እነሱም ራሳቸውም ያነሱት ነገር ነው። ግን ምንድነው ታዲያ ይሄንን የሚያንጨረጭራቸው ይሄን ያህል የሚያስጮሃቸው ምንድነው የሚለውን አንድ አድማጭ አለን። ከሱ በኋላ ተመልሼ አንድ የምሰጣችሁ መረጃ አለ። አሎ
ሄሎ
ሄሎ፣ አቤት።
እንደምን ዋልክ ኡመር?
ሰላም ነኝ። ማን ልበል? ከየት ነው ወንድሜ?
መስፍን እባላለሁ ከሳሪስ ነው የምደውለው።
መስፍን ከየት?
ከሳሪስ።
ከሳሪስ። መስፍን እንዴት ዋልክ?
እግዚአብሔር ይመስገን። ቋሚ ፕሮግራም ተከታታይ ነኝ።
እሺ፣ እናመሰግናለን መስፍን። እሺ፣
በአጋጣሚ ለመናገር የምስጋና ቃል አላገኝም እንጂ እውነተኛ ኢትዮጵያዊ የዜግነትህን ግዴታ የተወጣ ሰው ማለት አንዱ አንተ ነህ።
አመሰግናለሁ መስፍኔ።
እጅግ ነው የማከብርህ በጣም በኢትዮጵያዊነትህ።
አመሰግናለሁ መስፍኔ።
እንዲህ የሚገርመው የዚህ አባይ ግድብ በግብፅና በሱዳን ብቻ የሚቆም እኮ አይደለም። ዓለምስ ተጠላልፎ ግድቡን አያነሱትም እንጂ አገራችን ሕልውና እንዲጠፋ አሜሪካኖች የሚሰሩት ስራ እኮ ኢትዮጵያ እንድትጠፋ ነው። ግድቡ እንዳይሰራ ሳይሆን ኢትዮጵያ እንድትጠፋ እየዶለቱ እንደሆነ የምትከታተለው ነገር
እውነት ነው።
እውነት ለመናገር የአሜሪካ መንግስት ለእኛ ወዳጃችን ነው ይባላል። የማይጥም የልብ የማይደርስ ነገር በሶማሌ ጦርነት ጊዜ የተደረገውን የተከፈለውን መሳሪያ አልሰጥም ብሎ ያደረሰብንን ወንጀል ሁላችንም እናውቀዋለን። አሁን ደግሞ ማዕቀብ ለመጣል በዓለም ውስጥ እኔ ይሄ ሁሉ አይነት ማዕቀብ በማንኛው ሀገር ላይ እንደተጣለ አላስታውስም። በኩባ በሌሎች ሀገሮች ማዕቀብ ተጥሏል።
አዎ።
አሁን ግን የሚገርምህ ነገር መሳሪያ እንዳንገዛ፣ ዶላር ወደ ኢትዮጵያ እንዳይገባ ኢትዮጵያን ለማጥፋት የሚዶለተው እኮ እውነት ለኢትዮጵያ ሕዝብ ሰላምና ደህንነት ሳይሆን የሚገርም ነገር እኮ ከግብጽ ጋር ባለና ጓንቲነት ግድቡ እንዳይቀጥል ለማድረግ ነው ይሄ ሁሉ ጥረት የሚደረገው በምዕራባውያንና በአውሮፓውያን ያወቀው።
ትክክል ነው።
ስለዚህ እኛ በአሁን ባለን አቅም ኡመር የግብፁና የሱዳኑን ነው የምንለው ወይስ እነሱ የሚደግፏቸውን ወያኔዎቹን ነው የምንቋቋመው? ወይስ እነሱ እጅና እግራችንን አስረው ዝም ብለው በድህነት ሊጨርሱን የተዘጋጁበትን ነው የምንቋቋመው? እውነት ለመናገር እኮ እግዚአብሔር ካልሆነ እኛን የሚረዳን በአሁኑ ሰዓት አሁን ማዕቀብ የጣሉበትን ዝርዝር አይተዋል።
አዎ።
በኩባ የዓለም አሜሪካ ማለት ስለዚህ ቶማስ ሳንካራ ታውቃለህ አይደለ? እንዴት እንደተደረጉ የኮንጎውን ማንን እንዴት እንዳደረጉት ታውቃለህ አይደለ? እንዴ ሰኮን መድበው። ስለዚህ አሁን እነሱ እኮ
ድምፁ ጥራት የድምጽ ጥራት ችግር አለበት። ትንሽ ተንቀሳቀስ እስኪ መስፍኔ። አዎ ጥሩ ነው።
አሁን ይሰማል።
አሁን ጥሩ ነው።
ስለዚህ ትልቁ እኮ ግብጾችማ ይበሉ ውሃ ይነካብናል ብለው ለብቻቸው ሲጠቀሙ ስለነበረ ይበሉ ምንም አይደለም። አሁን እኮ ትልቁ ጠላታችን እኮ የአሜሪካ መንግስት ነው ኡመር።
እውነት ነው፣ እውነት ነው።
ስለዚህ እኛ ድሃ መሆናችን ጭራሹን እንደዚህ አስንቆን አዋርዶን የአሜሪካ እጅና ጓንቲ የሆኑ አገሮች አጋር አድርገው አሜሪካንን እኮ ነው የሚፈታተኑን። አሁን ስታስበው እኮ እኛ ብዙ ለፈለፍን፣ ግድቡ እንደዚህ ሆነ፣ ደለል እንዳይሞላው እንደዚህ ሆነ የሚለውን በመጀመሪያ ደረጃ አሁን ላዘጋጁት ማዕቀብ መመለሻው ምንድን ነው ኡመር? እንዴ ይሄ እኮ በህልም የማይታሰብም እንኳን በውን አይመስልህም? ስለዚህ እኔ በእውነት ነው የምልህ ይችን ሀገር ብቻ እግዚአብሔር የኢትዮጵያ ጠብቃት እንጂ ህዝቧንና ሀገሪቱን የአሜሪካን መንግስት ጃንሆይ ወዳጄ ብለው ሲሉት የነበረ ነው። ግን ለግልበጣቸው ዋናው መነሻ እናስታውሳለን። እና ኡመር ብቻ እግዚአብሔር የእስላሙም የክርስቲያኑም አምላክ ይርዳን። ሌላ የምለው ነገር
አሜን፣ አሜን፣ አሜን።
አንተንም እግዚአብሔር ይርዳህ፣ እድሜ ይስጥህ።
አሜን።
የዜግነትህን ግዴታ የምትወጣ እውነተኛ ኢትዮጵያዊ ነህ።
አሜን፣ አሜን።
ሰላም ሰላም ሁኔ።
አሜን። አመሰግናለሁ መስፍኔ ለአስተያየቱም ለሰጣችሁኝ አክብሮትም እጅግ አድርጌ አመሰግናለሁ። እንግዲህ በእርግጥ እኛ ያው ሀገራዊ ጉዳያችንን ነው ኃላፊነታችንን ነው እየተወጣን ያለ ነው። ሁሉም በዚህ መስክ ከሰራ ሀገራችን ወደፊት እንደምትሄድ ምንም አያጠራጥርም።
ሁሉም ኃላፊነቱን ይወጣል። እንዴ ግማሹ እኮ አክራሪ ሆኖ ኢትዮጵያን ለማፍረስ እየታገለ እንደሆነ ታውቀዋለህ።
እናመሰግናለን መስፍኔ።
Okay ኡመር። Okay ሰላም።
አሜን። የተከበራችሁ እና የተወደዳችሁ አድማጮቻችን አዋሽ 90.7 ላይ ትገኛላችሁ። ፕሮግራማችን ከአባይ ጓዳ ነው። ቴክኒሻናችን ስንታየው ከነ አለኸኝና ከነ ሙጃሂድ ተቀብሎ ይኸው በስርዓት እየመራልን ነው። እሱንም እጅግ አድርገን እናመሰግናለን። አድማጭ አለን። ከአድማጭ በኋላ ደግሞ ተመልሳችሁ ከኔ ጋር ትገናኛላችሁ። ሀሎ ሄሎ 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 ሀሎ ሀሎ። አቤት አቤት።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። አዎ፣ እስኪ ከጀርባህ ያለውን ምን አለ? ሬዲዮ አለ ወይስ ምን አለ? ያስተጋባል። ዘጋው። አዎ፣ ማን እንበል? ከየት ነው ወንድሜ?
አብራር ነኝ።
አብራር አብራር፣ እንዴት ነህ አብራር? ሰላም ነኝ አልሐምዱሊላህ። እንዴት ነህ አንተ? ፕሮግራማችን እየተከታተልክ ነው አብራር?
በሚገባ ነው።
እሺ፣ ምን አስተያየት አለ ዛሬ?
እኔ እንኳን ዛሬ አንድ ሁለት አጠር ያሉ አስተያየቶች ለመስጠት ነበር። አንደኛና የመጀመሪያው ነገር አባይና የአባይ ግድብ የህዳሴው ግድብና አድዋ ብዙ ጊዜ ያመሳስላቸዋል እየተባለ ይነገራል። ያንኛው ለነጻነት የተደረገ ትግል ነው። ይሄኛው ደግሞ ድህነትን ለማሸነፍ የተደረገ ትግል ነው።
እውነት ነው።
የተደረገ ያለ ትግል ነው። ስለዚህ የአድዋ ድል ብዙ ጊዜ በታሪክ ያጨቃጭቃል ኢትዮጵያውያን። ያም ደግሞ በስነ ስርዓት ተሰንዶ ስላልተቀመጠና በተገቢ ሁኔታ ስላልተያዘ ነው ብዬ አምናለሁ።
እውነት ነው።
የአባይ ጉዳይም ደግሞ ዛሬ እንዲሆን እንጂ አልቆ ደግሞ ታሪክ የሚሆንበት ጊዜ ደግሞ ቅርብ ነው የሚሆነው።
እውነት ነው።
ስለዚህ እኔ ግን በዚህ ዙሪያ ላይ ጸሐፊዎች በትክክል እየጻፉ ይሆን? እንዴት እንደተጀመረ፣ ማን እንደሰራው፣ ምን ይህ ሁሉ ታሪክ ሁሌም ታሪክ አያጨቃጭቅም በትክክል ከተያዘ። ነገ ደግሞ እንደ አድዋ ድልድይ እኛን አሸናፊዎች እኛን የተገነባ ነው የሚባል ነገር እንዳይመጣ እንደው ከወዲሁ ይሰራ ነው የሚል ሀሳብ አለ።
በጣም ጥሩ።
ሁለተኛው ደግሞ ግብጽ እኮ አባይን ትናንትና አይደለም ለዓለም ማስተዋወቅ የጀመረችው፣ ለሕዝቧ ማስተዋወቅ የጀመረችው ከሺህ ዓመታት ጀምሮ ነው እያስተዋወቀችው ያለችው። እኛ ግን አባይ አባይ ማለት ከጀመርን ከሙዚቃ በዘለለ 10 ዓመት ሊሆን ነው ያለ። በጣም ትንሽ የሆነ information ካለ በፈተናቸው ላይ ፊልማቸው ላይ አባይ የማይገባበት አንድ ፊልም አለ። አንድ ፊልም ላይ
አብራር፣ እስኪ ትንሽ ተንቀሳቀስ። የድምጽ ጥራት ችግር እያስተዋልኩበት ነው። ትንሽ ተንቀሳቀስ እስኪ።
እሺ፣ አሁን ይሰማል?
አዎ።
ይሰማል። አሁን
አሁን ጥሩ ነው፣ ጥሩ ነው። ቀጥል።
አባይ የሌለበት ፊልም አናውቅም እኛ። ግብጾች ሙሰልሰላቸው ላይ ፊልማቸው ላይ አባይ ይገባል። ይህም ደግሞ ያደረጉበት ዋናው ምክንያታቸው ምንድነው? ለዓለም አባይ ማለት ለነሱ ምናቸው እንደሆነ ለማሳወቅ ነው።
እውነት ነው።
እኛ ጋር ግን አንደኛ ያለበት የርቀቱ ሁኔታ ይመስለኛል። ሁለተኛም ደግሞ የሚሰጠው ጥቅም ለኢትዮጵያውያኖች አነስተኛ ስለነበረ ስለ አባይ አንድም ፊልም የተሰራ እኔ አላውቅም። ካለ ልትነግሩ ትችላላችሁ። ስለዚህ እነሱ በሺህ ዓመታት የሚቆጠሩ ዲፕሎማሲዎችና የማስተዋወቅ ስራ ስለሰሩበት እኛ ደግሞ አሁን እናንተ በእኛ ሚዲያ እንኳን ከእናንተ ውጭ የትኛው ነው ሚዲያ ነው የሚያስተዋውቅ ያለ ስለ አባይ እየተናገረ ያለ እውነት ከተባለ የለም። ባለፈው ሊጀምር ሲል ማመንጫ ሊጀምር ሲል የተወሰኑ ሚዲያዎች ተንጫጩ፣ ከዛ በኋላ አቆሙት። ለማንኛውም ምን ለማለት ፈልጌ ነው፣ አንድ እጅ ብቻውን ቢያንጨበጭብ ምንም የሚያመጣው ለውጥ የለም። እናንተ ብቻችሁን የምትጮሁት ነገር ጀዛኩሙላሁ ኸይር፣ አላህ ምንዳችሁን ይክፈላችሁ።
አሜን።
ሌላው ግን የእናንተን አርአያ ሊከተል ይገባል ነው የምለው። አመሰግናለሁ መሪ።
እጅግ አድርጌ አመሰግናለሁ አብራር፣ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጮቻችን አብራር ያነሳው ሀሳብም እጅግ በጣም ጥሩ ጥሩ ሀሳቦችን ነው ያነሳው። ለማንኛውም ሌላ አድማጭ አለን መሰለኝ። ከአድማጭ በኋላ ደግሞ ያው ሀሳቦች እየተጠረቃቀሙ ነው። በነገራችን ላይ አንዳንድ የምሰጣቸው ነገሮችም ነበሩ። ከዚህ አብራር ካነሳው ጋር በተያያዘ እንግዲህ የአድዋ ታሪክ እውነቱን ነው። የአድዋ ታሪክ በትክክል ባለመዘገቡ ወይም ደግሞ ተሰንዶ ባለመቀመጡ አንዳንድ ውዝግቦችን ሲያስነሱ እያስተዋልን ነው። የኢትዮጵያ ህዳሴ ግድብም ደግሞ እንዴት ተሰራ፣ ያለፈበት ሂደት ምን ይመስላል የሚለውን በተመለከተ ምናልባት እርግጠኛ ሆኜ ቃል ባልገባ ግን አዋሽ 90.7 ኤፍኤም እንግዲህ ይህንን ፕሮግራም ከጀመረበት ጊዜ አንስቶ እስካሁን ድረስ ያሉትን ነገሮች ዘግቦ እንደሚያስቀምጣቸውና ከተቻለም በመጽሐፍ መልክ ወደ አድማጮቻችን ሊመጡ እንደሚችሉ ቃል መግባት ይቻላል። ምክንያቱም ሁሉም በሳምንት 3 ቀን የምናነሳቸው ሰኞ፣ ሮብና አርብ ከ2 ሰዓት እስከ 3 ሰዓት የምናነሳቸው የተለያዩ መረጃዎች አሉ። እነዚህ መረጃዎች እጅግ በጣም ጠቃሚ ናቸው። በኢትዮጵያ ህዳሴ ግድብ ዙሪያ እየተደረጉ ያሉ ትግሎችን እና እንቅፋቶችን፣ የግብጾችን የሴራና የመቀኝነት ፖለቲካ በየጊዜው የምናነሳቸው ስለሆነ እነዚህ ነገሮች ደግሞ መታለፍ የለባቸውም። ተጽፈው በመጽሐፍ መልክ ተዘጋጅተው ለአድማጮች መድረስ እንዳለባቸው ምንም የሚያጠያይቅ ነገር አይደለም። ስለዚህ ይህንን በዚህ ማለፍ ይቻላል።
ሌላው ግን ቅድም አንድ አድማጫችን የኢትዮጵያ ህዳሴ ግድብ እንደማይጎዳቸው እየታወቀ ለምንድን ነው ይህን ያህል የሚጮሁት የሚለው ነገር፣ የኢትዮጵያ ህዳሴ ግድብ በነገራችን ላይ ከአንድ ወዳጅ ጋር እያወራሁ በነበረበት ጊዜ ምንድን ነው ያለኝ፣ ግድቡ እንደማይጎዳቸው ያውቃሉ። ምክንያቱም ግብፅም ብትሆን ከኢትዮጵያ ህዳሴ ግድብ እጥፍ ድርብ የሆነ የውሃ ግድብ አላት፣ ውሃ የምታጠራቅምበት፣ እሱም ሰደል አሊ የሚባል አንድ ግድብ አላቸው። ያ ግድብ እንግዲህ የኢትዮጵያ ህዳሴ ግድብ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ ይይዛል ተብሎ ነው የሚጠበቀው። የኢትዮጵያ ህዳሴ ግድብን 2 እጥፍ የሚያክል ግድብ አላቸው ግብጾች፣ እሱም ሰደል አሊ ነው። ታዲያ ምንድን ነው ችግራቸው? ይህን ያህል ውሃ ማጠራቀም የሚችል ይሄ አንዱ ትልቁ ግዙፉ ግድባቸው ነው። ሌሎች ትናንሽ ግድቦችን ደግሞ ሳንቆጥር ማለት ነው። ሱዳኖችም ተመሳሳይ ግድቦች አላቸው። እነ ሩሴርስ የተባሉ፣ እነ ጀበል አልአክደር የሚባሉ እና ሌሎች ሌሎች ግድቦች አሏቸው። እነዚህ ግድቦች እያሏቸው ለምንድን ነው የሚጮሁት ነው ትልቁ ጥያቄ መነሳት ያለበት። እና አንድ ወዳጄ ሲለኝ ምንድን ነው፣ የኢትዮጵያ ህዳሴ ግድብ አባይ ከዚህ በፊት ግድቡ ከመሰራቱ በፊት በርካታ የሆኑ አፈሮችን ይዞ ወደ ግብጽ ይጓዝ ነበረ። እንዲያውም አንዳንድ ምሁራን እንደሚናገሩት ከሆነ ከኢትዮጵያ በየዓመቱ የሚሄድላቸው የአፈር መጠን አንድ ትልቅ ክፍለ ከተማ ሊያለማ የሚችል የአፈር መጠን ወደ እነሱ ይሄዳል። ትልቅ ክፍለ ከተማ፣ አንድ ትልቅ ሀገር ማለት ነው። ስለዚህ በየዓመቱ ይሄ አፈር ይቀርባቸዋል። ትልቁ ችግራቸው ይሄ ነው። ትልቅ ፈተና የሆነባቸው ይሄ ነው። ኢትዮጵያ ህዳሴ ግድብ በሚሰራበት ጊዜ አፈር ተጣርቶ ይሄዳል። አፈር ከዚህ በኋላ አይሄድም። አንዱ ይሄ ነው። ሌላኛው ደግሞ ከአፈር ጋር የሚሄዱ የተለያዩ ማዕድኖች ነበሩ። ግብጽ ላይ በሚደርስበት ጊዜ የኢትዮጵያ አፈር ሄዶ ግብጽ ላይ ሲደርስ ግብጽ ላይ ተጣርቶ የሚወጡ የተለያዩ የወርቅና ሌሎችን ወርቅን ጨምሮ ሌሎች ማዕድኖችም ግብጽ ላይ ይሄዳሉ። ስለዚህ እነዚህ ስለቀሩባቸው ነው የሚያስጮኋቸው ማለት ነው። ስለዚህ ከኛ ምንድን ነው የሚጠበቀው ነው እኛ ላይ? ያ ማለት ምን ማለት ነው? ኢትዮጵያ በተዘዋዋሪ የተለያዩ ማዕድኖች ባለሀብት የሆነች ትልቅ ሀገር ናት ማለት ነው። ስለዚህ እነዚህን ማዕድናቶችንስ በአግባቡ አውጥተን ለኢትዮጵያ ልማትና ለኢትዮጵያ እድገት ተጠቅመንበታል ወይ ነው። እንግዲህ ሁላችንም እንደምናውቀው እዚህ ቤኒሻንጉል ጉሙዝ አካባቢ የተለያዩ የወርቅ ማዕድኖች እንዳሉ እናውቃለን። እነዚህ የወርቅ ማዕድኖች ግን እስካሁን ድረስ ባህላዊ በሆነ መንገድ ነው እየወጡ ጥቅም ላይ እየዋሉ ያሉት እንጂ ዘመናዊ በሆነ መንገድ ለሀገር በሚጠቅም አይነት መንገድ እስካሁን ድረስ እየተሰራባቸው አይደለም። ስለዚህ እነዚህን ማዕድናቶቻችንን አውጥተን ለኢትዮጵያ እድገት፣ ለኢትዮጵያ ልማት እንዴት አድርገን ነው መጠቀም ያለብን የሚለውን ጥያቄ ነው ማንሳት ያለብን። ስለዚህ የግብጾች ችግራቸው ውሃ ስለቀረባቸው ብቻ ሳይሆን ከውሃው ጋር አብሮ የሚሄደው የአፈር መጠን ቀርቶባቸዋል። እርግጠኛ ሆኜ የምነግራችሁ ግብጽ ውስጥ በነገራችን ላይ ከኢትዮጵያ ህዳሴ ግድብ የሚሄደው አፈር ወይም ደግሞ በአባይ ወንዝ አማካኝነት ከኢትዮጵያ ተጠራርገው የሚሄደው አፈር ተጠራቅሞ ልክ እንደ ማዳበሪያ እኛ ከስዊድንና ከሌላ ሀገር እንደምናስመጣው ማዳበሪያ እነሱም ደግሞ በሚዘሯቸው የግብርና ልማቶች ላይ ልክ እንደ መድኃኒት የሚጠቀሟቸው የእኛን አፈር ነው። ይሄ አፈር ታሽጎ አንዳንዴ በነጻ አንዳንዴ ደግሞ በገንዘብ ለግብጽ አርሶ አደሮች ወይም ደግሞ ገበሬዎች እንደሚታደል እናውቃለን። ታሽጎ በደንብ ማለት ነው። የኢትዮጵያ አፈር ታሽጎ ልክ እንደ ማዳበሪያ በተለያዩ የእርሻ ሰብሎች ላይ የሚበተን ትንሽዬ ትንሽዬ አፈር እየተደረገ የሚደረግ ነገር አለ። እኔ ባይኔ ያየሁት አለ። ግብጽ ሱዳን ውስጥ ኖር በነበረ ጊዜ እንግዲህ በርከት ያሉ አመቶች እዛ ነበርኩኝና ለትምህርት እዛ በነበርኩበት ጊዜ ያስተዋልኩት ነገር ምንድን ነው? በኢትዮጵያ ህዳሴ ግድብ ሶሪ አባይ እዛ አለ። አባይ በነገራችን ላይ ከነጭ አባይ ጋር የሚገናኘው እንዱርማን የሚባል ከተማ ላይ ነው። እንዱርማን የሚባል ከተማ ላይ ከተገናኘ በኋላ ሁለት አባዮች በአንድ ላይ ሆነው ወደ ግብጽ መጓዝ ይጀምራሉ። ወደ ግብጽ መጓዝ የሚጀምሩት ሁለቱ አባዮች በአንድ ላይ ተገናኝተው እንዱርማን የሚባል ከተማ ላይ ነው። እንዱርማን ከመድረሱ በፊት የኢትዮጵያ አባይ ወይም ደግሞ ጥቁር አባይ በጣም በርካታ የሆኑ አፈሮችን ይዞ ግብጽ ሱዳን ላይ በሚደርስበት ጊዜ የሱዳን ገበሬዎች እልልታቸውን እያቀለጡ በደስታ አፈሩን በዳር በዳር ደለል ደለሉን እያነሱ ከነሱ እርሻ ላይ ሲበትኑት በአይኔ በብረቱ አይቻለሁ ማለት ነው። እና እኛ ለአፈር የምንሰጠው ክብርስ ምን ያህል ነው? አፈር ሲባል ዝም ብሎ ተራ አፈር ነው የሚመስለን። አፈር ትልቅ ሀብት እንደሆነ አፈር ለግብርና ልማት ከፍተኛ የሆነ ሚና እንደሚጫወት የምናውቅ ስንቶቻችን ነን ነው ትልቁ ነገር ይሄ ነው። ስለዚህ ይሄንን ነው ማድረግ መቻል ያለብንና አፈሩ ስለቀረባቸው የተለያዩ ማዕድናቶች ወደ ሱዳን ይሄዱ የነበሩ፣ ወደ ግብጽ ይሄዱ የነበሩ ስለቀሩባቸው ነው የሚያስጮኋቸው እንጂ የኢትዮጵያ ህዳሴ ግድብማ ሁሌም እንደምንለው፣ ቅድም አንድ አድማጭ ከሰሜን ጎንደር መምህር እንዳልክ ጌትነትም እንዳለው ከሆነ የኢትዮጵያ ህዳሴ ግድብ የተገነባው ኃይል ለማመንጨት ነው። ኃይል ለማመንጨት ከሆነ ደግሞ አፈር ማን ነው ውሃ፣ እንዲያውም የተመጣጠነ ውሃ አመቱን ሙሉ እንዲያገኙ ያደርጋቸዋል እንጂ፣ እንዲያውም ይጠቅማቸዋል እንጂ እንደማይጎዳቸው።